ንጉስ ነህ ተብሎ ያደገ ልጅ አንተ ንጉስ አይደለህም ቢባል by the way አንደኛ depression ውስጥ ይገባል እኮ። ምክንያቱም ያደገበትና reality ው የማይገናኝ ሆኗል። እና የት ነው ያለሁት ነው፣ ሌላ ዓለም ነው ያሳደግናቸው። Reality ው አላሳደግናቸውም። Reality ው no ብለን አላሳደግናቸውም። ስለዚህ ነገ እዛ ህይወት ውስጥ ሲኖሩ ምንድን ነው የሚሆኑት? እኔ አሁን ትምህርት ቤት ላይ ስሰራ እንደዚ አይነት ልጆች ከየት እውነት like ይሄ ለእንትን አይደለም፣ ከምሬ ነው የምልሽ፣ ከየትኛው ወላጆች እንደመጡ ባህሪያቸው አይቼ ከየትኛው parenting style እንደመጡ ማየት እችላለሁ፣ ማወቅ እችላለሁ። ለልጆቻችሁ ጊዜ ስጡ። በየቀኑ ለሆነ ለሆነ ደቂቃ ላይ ልጆቻችሁ ምን ህይወታቸው ላይ ምን እንደሚመስል ብታውቁ ጥሩ ነው። አንደኛ ህይወታቸው ነው quality time አሳልፉ ምናምናም ብለን ስንነግራቸው እኔ ለልጆቼ እኮ ነው የምለፋው ለልጆቼ። እነዚህ አሁን present ያልሆኑ absent የሆኑ ወላጆች ናቸው። በእሱ አስተሳሰብ ምንድን ነው፣ እቤት ከሆንኩኝ አባቴ ትምህርት ቤት የሚከፍለው የለውም፣ አይከፍልም፣ ስለዚህ አይሰራም፣ ስለዚህ ከኔ ጋር ይሆናል ነው።
ብዙ household ተመልክቻለሁ። ይሄ ለአንተ ብዬ ውለታ ብዬ አንድ ቀን እንትን ትላለህ as if ይሄ አለ አይደለ transaction business፣ ለምሳሌ ቢዝነስ ላይ የሆነ ነገር ታረጊያለሽ፣ ምርት ትሰጫለሽ፣ in return ሳንቲም ይሰጥሻል። እኔ ግን ወላጅነትን የምረዳው ቅድም unconditional love ያልሽው እዚህ ጋር ነው የሚመጣው። ልጄ ምንም ይሁን ምን በቃ በእኔ ኃላፊነት መጥቷል። መርጦ ፈርሞ አይደለም ልምጣ ብሎ የመጣው፣ ራሴ ነኝ ያመጣሁት። ስህተትም ይበሉት አንዳንዱን በምንም ይሁን ብቻ በእኔ ምክንያት መጥቷል።
ልጆች እርስ በርስ compare ማድረግ ማነጻጸር አለ።
ማነጻጸር።
ሲቀጥል የምናነጻጽራቸው either ከእህት ወንድም ጋር፣ ከጎረቤት፣ የእንትና ልጅ አየኸው እንደሱ አትሆንም፣ ደግሞ ረባሽ ነህ፣ ቀዥቃዣ ነህ፣ አትረባም፣ ወንድምህ አየኸው እየተባለ፣ ወንድምህ አየኸው እሱ ይሄ ይችላል፣ አንተ ግን አትችልም እየተባለ ይሄ እንትን ይባላል እኮ። ልጆችሽ ስታሳድጊ careful ካልሆንሽ፣ ጠንቃቃ ካልሆንሽ አንድ ልጅሽ ሚኒስተር ታደርጊዋለሽ፣ አንዱ ደግሞ gangster ታደርጊዋለሽ።
በጣም ይሄ ትልቅ አባባል፣ minister and gangster።
ከአንድ እናት
ቲጂዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ ፍቅር።
አብረን ሰርተን ነበር by the way ለማታውቁ እና ከአመታት በኋላ፣ ስንት አመት ነው ግን?
I don't know፣ ረጅም ጊዜ።
ረጅም ጊዜ ነው በጣም። ያኔም ከልጆች ጋር ነበረ የምትሰሪው በስነ ልቦና ሙያሽ። አሁንም ከልጆች ጋር እንደምትሰሪ አውቃለሁ። ግን ብዙ ሰዎች ደግሞ ማናት ትዕግስት የሚል ጥያቄ ካመጡ እስኪ የተወሰነ ስለ አንቺና ስለ background ሽ ስለምትሰሪው ስራ ንገሪኝ።
በጣም ጥሩ። So ትዕግስት እባላለሁ። እናት ነኝ። በጣም የምወደው ስራዬ እሱ ነው፣ እናትነት ነው። ከዛ በ psychology ዲግሪም masters ኤም በ developmental psychology ነው የተማርኩት አዲስ አበባ ዩኒቨርሲቲ። ከዛ በኋላ ልጆች አሉ የተባሉበት ቦታ ላይ አለው። Either ትምህርት ቤት ነው፣ NGO ሊሆን ይችላል፣ ልጆች orphanage፣ ልጆች ማሳደጊያ ቦታ ላይ ምናምን almost ወደ 12 ዓመት አካባቢ ሰርቻለሁ። Currently teenage ላይ counseling እሰጣለሁ ለ teenager ኦች። ቀጥሎ ደግሞ በ passion ኔ ስለሆነ ደግሞ ከልጆች ቀጥሎ ከወላጆች ጋር እሰራለሁ። Parenting coach certified ነኝ። Either way ምክንያቱም ልጆች ላይ ስትሰሪ ግድ ወላጆች ጋር መስራት አለብሽ። ልጆች ጋር ሰርተሽ ሲሄዱ እዛ የሚቀበላቸው ወላጅ ግዴታ like አንድ አይነት ካልሆነ like ነው ማፍሰስ ይሆናል እና ወላጆች ጋር ሰራለሁ። Individual coach አደርጋለሁ በ group።
በ group ማለት?
በ group ማለት አዎ።
ወላጆች ተሰብስበው?
ለምሳሌ አሁን ለምሳሌ ልጆች ሳንጮህባቸው እንዴት ነው፣ አሁን በጣም ብዙ ጊዜ በተደጋጋሚ አራተኛ ዙር አሁን ስልጠና የምሰጠው እንትን እንዴት ነው ልጆቻችን ሳንጮህባቸው እንዴት ነው ማሳደግ የምንችለው የሚለው ላይ ለአራተኛ ዙር በቴሌግራም ኦንላይን ስልጠና እየሰጠው እገኛለሁ። አኑ Parenting Solution የሚል ቴሌግራም group፣ ቲክቶክ፣ social media፣ ፌስቡክ ላይም አለ። So post አደርጋለሁ። Tip ኦችን ለወላጆች እልካለሁ። So ችግር ነው መፍታት የምፈልገው ከ parenting issue የሆነ ለሚዋሽ ልጅ ምንድን ቢያደርጉ ነው የሚሻለው? አልቃሻ ለሆነ ልጅ ምንድን ነው daily ህይወት ለሚያጋጥማቸው የወላጅነት ፈተና at least ከ experience ኡም ስላለ እናትም ስለሆንኩኝ ችግሩም አውቀዋለሁ እና እንደዚህ እያደረኩኝ ይገኛለሁ ማለት ነው።
የአንቺ ቁልፉን ቦታ ነው ያለሽ። ምክንያቱም የዛሬ ልጆች ናቸው ነገ ላይ አድገን በየቦታው ሐኪምም ቢሆን ጠቅላይ ሚኒስትርም ቢሆን you name it ብቻ ዛሬ ላይ ሁሉም ሕፃን ሆኖ ነው የሚጀምረው obviously። So ሕፃን ላይ መስራት ማለት ትውልድ ላይ አገር ላይ መስራት እንደሆነ፣ ስለዚህ በጣም ወሳኟ ሰው ነሽ እና
Thank you.
ልጅ ከወለድኩ በኋላ በጣም የበለጠ የልጅ ጉዳይ ያሳስበኛል። በፊትም ሳልወልድ በፊት አሁን ለምሳሌ መንገድ ላይ መጽሐፍ ሳገኝ የህፃናት ምናምን የሚሸጡት የለም 20 ብር 30 ብር ቅናሽ ምናምን እያሉ እገዛ ነበር ሳይኖረኝ፣ አንድ ቀን ለልጅ አነብለታለሁ ብዬ። እና እንደውም ትናንትና ከባሌ ጋር አግኝተን ነው በዛ ከገዛቸው መጽሐፍ እንዴ ይሄንን ምን ስትይ ገዛሽው በፊት አለኝ። እና አይ ያው መውለዴ አይቀርም እያልኩኝ እንትን እል ነበር አልኩና የልጅ ነገር ያሳስባል። በጣም crucial ነገር ነው። ለዛም ነው ቲጂ አንቺን የጠራሁሽ፣ እኔም ለመማር ስለምፈልግ ብዙም ሰው ደግሞ ማወቅ ይፈልጋል። አሁን ላይ እንዴት ነው በራስ መተማመን ያለው ልጅ የማሳድገው? ለምን በአስተዳደግ ምክንያት በጣም በራስ መተማመን የሌለው፣ ፈሪ፣ ራሱን መግለጽ የማይችል፣ self esteem የሚባል በቃ የሚከብደው፣ ብዙ ወንጀል ውስጥ involve የሚያደርግ የሚሳተፍ ልጅ ልናመርትም እንችላለን። At the same time ደግሞ ትክክለኛውን መንገድ ካወቅነው ወይም ምናልባት መንገዶችም ከሆኑ ያሉት በራስ መተማመን ያለው ልጅ የምንገነባበት እሱንም ማወቅ እንፈልጋለን። ምክንያቱም ቅድም እንዳልኩት መነሻው ከወላጅ ስለሆነ ከዛ ማህበረሰብ ቀስ እያለ ደግሞ ወደ ሀገር የሚሄድ ኃላፊነት ነው ልጆችን የማሳደግ። So እንዴት ነው በራስ መተማመን ያለው ልጅ የምናሳድገው?
በጣም ጥሩ ጥያቄ ነው። ማለት በጣም ሰፊ ሰፊ ይዘት ያለው discussion ነው የሚኖረን። ቅድም እንዳልሽው የአሁኑ ልጆች፣ ልጆቼ ምናምን የምንላቸው ልጆች ነገ የሆነ organization ኃላፊ የሚሆኑት፣ እናት አባት የሚሆኑት፣ ትልቅ ኃላፊነት የሚሰጣቸው ልጆች ናቸው የሚሆኑት። እና አሁን የምንሰራው ሁሌ እላለሁኝ አሁን ልጆች ስለሆኑ አይችሉም ምናምን የምንላቸው ነገሮች አሉ። ግን it's not about አሁን ልጆቹ ልጆች ስለሆኑ የምናደርገው ብቻ አይደለም። ማሰብ ያለብን አሁን የማደርገው ነገር ነገ ትልቅ ልጅ ነው እያሳደግኩ ያለሁት። የአሁኑ ልጅ አይደለም፣ ትልቅ ልጅ ነው፣ adult ነው እያሳደግኩ ያለሁት። ስለዚህ ትልቅ ኃላፊነት ያለን ወላጆች እና confidence ያላቸው ልጆች ለማሳደግ ደግሞ መጀመሪያ ማወቅ አለብን ብዬ የማስበው ምንድን ነው፣ አንደኛ confidence ያላቸው ልጆች ለማሳደግ ወላጆች ትልቅ አስተዋጽኦ አለው እንዳልኩሽ። ሁለተኛ ሲቀጥል ደግሞ ትልቁ gift መስጠት ያለብን የምንችለው ለልጆቻችን ትልቅ gift በቃ ስጦታ መስጠት የምንችለው ልጆቻችን confidence ያላቸው ልጆች አድርጎ ከቤት ማውጣት ነው። ለምን መሰለሽ፣ ህይወት confidence ላለውና confidence ለሌለው መቼስ የምናውቀው ነው። ስለዚህ የእኛ ኃላፊነት ከምንም በላይ ብሩ አይደለም። ነገ ድርጅት ለድርጅት like ልጄ አድጎ የሚሰራበት ድርጅት ባቋቁምለት confidence ከሌለው run ማድረግ አይችልም። ገብቶሻል አይደለ? Confidence ቢኖረው፣ confidence እንዲኖረው አድርጌ ካሳደግኩት ግን ድርጅትን ባልሰጠውም ድርጅት መፍጠር ይችላል ራሱ። ስለዚህ የእኛ ኃላፊነት መሆን ያለበት ትልቅ አስተዋጽኦ ነው ያለው ላይ confidence ላይ መስራት። ስለዚህ confidence ከማውራት በፊት ስለ ከዛ በፊት ዋናው base foundation ነው ብዬ የማስበው self esteem ነው። ብዙ ጊዜ self confidence በአንድም በሌላም እንሰማዋለን አይደለ? Self esteem አይወራም፣ ግን foundation ነው ብዬ አስባለሁ። አሁን ለምሳሌ አንድ ዛፍ እንደዚህ ብታዩ ስር አለው አይደለ? ስሩ እንደ self esteem ነው። ከዛ ግንድ አለው፣ ከዛ branch ኦች አሉ አይደለ? Branch ማለት confidence ነው። ስር ደግሞ self esteem ነው። ምክንያቱም መሰረት ነው። ምክንያቱም ለምሳሌ አሁን ስሩ የተበላሸ ቢሆን፣ ስሩ ከሌለው ምንም አይነት ነገር confident እንዲሆን ብታረጊ ስር አይዞም። አሁን ለምሳሌ አንድ ቅጠል ስሩ ነው አደለ? አፈሩ ምን ምኑ እንትን አድርጎ ሰብሰብ አድርጎ የሚይዘው። ስለዚህ it's very important ነው። ስለዚህ define ላድርግልሽ self esteem ምን ማለት ነው? Self esteem አንድ ሰው ቢኖረውም ባይኖረውም፣ ቀይ ቢሆን፣ ረጅም ቢሆን፣ አጭር ቢሆን ምናምን፣ እኔ እንደ ህፃን ልጅ አስቢን፣ እኔ እናቴ ትወደኛለች፣ አባቴ ይወደኛል፣ ተወዳጅ ልጅ ነኝ፣ Valuable ነኝ፣ value አለኝ የሚል ስሜቱ ነው self esteem ማለት። ይሄ በልጅነታችን የሚሰጠን ነገር ነው። ይሄ self esteem core foundation ነው። ከዛ ስለዚህ ስለ ራሳችን ያለን አመለካከት ነው። ስለ ራሴ self confidence ከሆነ ግን ነገሮችን ለማድረግ ያለኝ ብቃት ነው፣ skill ነው፣ ክህሎት ነው። ለምሳሌ ሁሌ የምንል ነበር ድሮ መኪና ሲባል ዝም ብሎ ሲሰማው፣ እንግዲህ አባቴ እንትን ነበረ፣ መንጃ ፍቃድ ምናምን የሚያስተምር ነበረ ድሮ ማለት ነው። እና መኪና ሲባል የምፈራው ነገር ነበረ። አልተለማመድኩም፣ አላውቀውም እኮ አይደለ፣ ገባሽ አይደለ? ግን እንዲሁ ግን አልችለውም የሚል፣ እኔ አይገባኝም ወይም እኔ ደግሞ አልችልም የሚለው ፍርሃት ነበረኝ። Skill ቢኖረኝ ግን አሁን ለምሳሌ አልችለውም ማለት self esteem ነው። በቃ ስለ ራሴ ወይም ደግሞ እኔ አይገባኝም እንደማለት ነው። ገባሽ? Self confidence ከሆነ ግን skill ኡ ቢኖረኝ፣ ብማረው፣ እንዴት መንዳት እንዳለብኝ ባቅ እችለዋለሁ። ዛሬ መኪና እየነዳው ብጋጭም ግን እንደገና ግን እንትን ማድረግ እችላለሁ፣ መንዳት እችላለሁ። ከመሬት ተነስቼ እችላለሁ የሚለው ነው። ይሄ ከ ability ጋር ነው። ለምሳሌ ልጆች ላይ በልጅነታቸው ይሄን ነገር አንሳና እዚህ ጋር ውሰድ ስለው ያነሳና ይወስዳል። ሊሰበር ይችላል። ግን መሞከሩ appreciate የማደርገው ከሆነ ምን ይላል? Okay እችላለሁ የሚለው ስሜት ነው። Self esteem ግን እኔ በእናቴ ዘንድ የምታይ ልጅ ነኝ፣ የምወደድ ልጅ ነኝ፣ space አለኝ፣ ተቀባይነት አለኝ የሚለው ነው። ምክንያቱም foundation ከሌላቸው confidence ቢኖራቸውም ባይኖራቸውም foundation ኑ self esteem ነው። ምክንያቱም valued ያልሆንሽበት ቦታ ላይ confidence ሊኖርሽ አይችልም። ምክንያቱም እንደ እንግዳ የመጣሽበት ቤት ውስጥ ሁሌ በቃ ተሳቀሽ የምትኖሪበት ቤት ሀሳብሽ ልታወሪ እኔ እችላለሁ ለማለት confidence ሽ ለማሳየት አትችይም። ምክንያቱም ተቀባይነት የለሽማ፣ ያ ፍርሃት አለ። ስለዚህ foundation ኑ self esteem ነው። ከዛ confidence ነው። ስለዚህ confidence skill ነው። Through time develop የምናደርገው skill ነው። ለአንድ ነገር ስንማር፣ skill develop ስናደርግ፣ ማውራት የማይችል ሰው ማውራት ሲማር ከዛ ማውራት መቻል ነው። Self esteem ግን እኔ የምወደድ ሰው ነኝ፣ እኔ value አለኝ፣ እኔ space አለኝ፣ እናቴ አባቴ ይወዱኛል፣ ይቀበሉኛል። ምንም ስላለሽ አይደለም፣ በቃ unconditional love ነው። ጎበዝ ስለሆንሽ አይደለም፣ ሰነፍ ስለሆንሽ አይደለም።
So ይሄንን self esteem ያለው አሁን ለምሳሌ ብዙ ጊዜ አይተሽ ከሆነ አስተዳደግ ላይ በቃ አልወድህም፣ እንደዚህ አድርገሃል፣ በቃ አልወድህም፣ እንደዚህ ይደረጋል ምናምን ወላጆች ለማድረግ የሆነ ነገሮችን ለማስተካከል ሲፈልጉ እና so አንቺ ባልሽው መሰረት እንደዚህ ሲባሉ ልጆቹ self esteem ኣቸው በተወሰነ መጠን እየተመታ አይመጣም። ምክንያቱም የምወደደው የሆነ ነገር ሳረግ ነው። እንደዚህ በማድረጌ እኮ እናቴ አልወድህም አለችኝ፣ አንተ ጥሩ ልጅ አይደለም፣ እንዲህ አይደረግም ሲባል based on precondition ወይም በሆነ ነገር ሲያረግ ነው እንጂ የሚወደደው ካላደረገ አይወደድም ብሎ ነው የሚያስበው። So ይሄ ነገር self esteem ኣቸውን አያበላሸውም?
በጣም በትልቁ። ምክንያቱም ይኸውልሽ ልጆች ሲያስቸግሩን፣ የሆነ ነገር ሲያስቸግሩን በቃ አልገዛልህም ወይም አልወድህም እንላለን። ይሄ በቀላሉ so that ደንግጠው ያ ነገር የምንፈልገው ባህሪ እንዲያደርጉ ነው የምንፈልገው እንደ ወላጅ። ለእነሱ ለልጆቻችን ትርጉሙ ግን ሌላ ነው። እናቴ አትወደኝም ነው በቃ። እናቴ አትወደኝ የሚለው ስሜት ውስጣቸው ላይ ከገባ አለቀ በቃ። ምክንያቱም እናታቸው ካልወደደቻቸው እናቴ አትወደኝ የሚለው፣ እናታቸው እኮ ትወዳቸዋለች፣ ግን በዛ ሰዓት ግን ወይም እናት ወይም አባት በዛ ሰዓት ግን እንደዚህ ካላረክ አልወድህም እቺ የሚለው። ምክንያቱም ብዙ ጊዜ ልጆቻችን ባህሪያቸው ለማስተካከል ምን እንጠቀማለን? ወይም ጉቦ እንሰጣለን። ይህን ከጨረስክ ማስቲካ እገዛልሃለሁ፣ ይህን ካረክ እንትን አደርግልሃለሁ በማለት፣ ሁለተኛ ደግሞ በማስፈራራት፣ እንደዚህ ካላረክ አላቅፍህም፣ እንደዚህ ካላረክ አልመጣም፣ እንደዚህ ካላረክ አልወድህም። ምክንያቱም conditional ነው ፍቅራችን ማለት ነው። የሆነ ነገር ካረጉ earn ነው የሚያደርጉት።
እንግዲህ እኛ ራሳችን ፈቅደን ለወለድናቸው ልጆች ፍቅር earn የሚያደርጉት ነገር ነው የሚሆነው። ስለዚህ ምን ይሆናሉ?
ለፍተው የሚያገኙት
ለፍተው nice ሆነው የሆነ ነገር ካረጉ ስለዚህ መጨረሻ ላይ People pleaser የሚሆኑት ልጆች እኮ እዛ ነው።
በ precondition ማለት ነው።
ትልቅ ሲሆኑ people pleaser ለማስደሰት ምክንያቱም እናቴ ካስደሰትኳት ነው ፍቅር የምትሰጠኝ፣ ትኩረት የምትሰጠኝ።
ሰውን ሁሉ ለማስደሰት የሚሞክሩ።
ስለዚህ የሆነ ነገር ላርግላት። ስለዚህ external motivation ም አይኖራቸውም። ይሄ እናቴን ማገዝ ላስደስታት ወይም ደግሞ ማድረግ ጥሩ ነው፣ internal motivation ነው አይደለም? ባደርግ ደስ ይለኛል፣ ይሄ ነገር የጀመርኩት ነገር ልጨርስ ከሆነ internal motivation ነው። ገባሽ? እናቴ እንድትወደኝ ብዬ እግሯን ማጠብ ከሆነ፣ እናቴ እንዳታዝንብኝ ብዬ የሆነ ነገር ማድረግ ከሆነ፣ ስለዚህ እኔ anything የማደርገው ለእናቴ ብዬ ነው። ስለዚህ people pleaser ሆናለሁ። የሄድኩበት ቦታ ላይ ሰዎችን በማስደሰት ነው earn የማደርገው። ሰዎች validate ካላረጉኝ፣ ካላስደሰትኳቸው በቃ የሆነ የተወደድኩም አይመስለኝም። ስለዚህ ሁሌ external validation ነው የምፈልገው።
ችግሩ ደግሞ ሰውን ሁሉ ልታስደስችም አትችይም። ከባዱ ነገር እንደዚህ አይነትም ሰዎች ይመስሉኛል ስራ ቦታ ለምሳሌ በጣም በአለቃ ለመወደድ ብዙ ነገር effort የሚያደርጉና በዚህም ምክንያት ከሰዎች ጋር የሚጣሉ፣ ይሄ የአለቃ እንትን ነው ምናምን ያቃጥራል ምናምን የሚባሉት I think ስር መሰረቱ በእንደዚህ አይነት መንገድ የመጡም ናቸው አይደለ?
I know. Exactly. እቤት ውስጥ ለራሱ አሁን I don't know አንዳንድ እናቶች፣ አሁን ብዙ ጊዜ እናቶች ነው coach የማደርገው የሚመጡት እኔ ጋ፣ እና ምን ይሉኛል? አሁን ለምሳሌ ሁለት ሶስት ልጆች ይኖሯቸዋል አይደለ? አንዱ ልጅ በጣም በቃ decent ነው፣ አይረብሽም ምናምን፣ ሁሉም ነገር ነው የሚነግረኝ የሚል ለምሳሌ እንደዛ ይሉኛል። Okay፣ እኔ አሁን እሱን አልወደውም። ለምን ሁሉ ነገር እየመጣች ትነግረኛለች ምናምን ማለቱ አሁን እሱ part ኡ እኮ ጥሩ ነው። ግን አንደኛ ምን ያደርጋሉ መሰለሽ? ሁለት ልጆች ሶስት ልጆች አይደለ? አሁን ለምሳሌ የመጀመሪያ ልጅ የምታጠፋ bold የሆነች ልጅ ልትሆን ትችላለች። መካከለኛ ያለችው ልጅ እናቷ ጋር መሄድ፣ እንትና እንደዚህ ያደረገች፣ mommy እንደዚህ እንደዚህ ያደረገች፣ እንትና የበላችሁ እሷ ናት፣ እንትና የበላችሁ እሷ ናት ምናምን በማለት፣ ገባሽ? እናት ጋር በመሄድ አሁን በእናት ዘንድ ያ ልጅ ይወደዳል። ገባሽ አይደለም? ምክንያቱም ሁሉም ነገር አይዋሽም፣ ሁሉ ነገር ይናገራል ተብሎ ነው። ግን የእናት attention በማግኘት ይሆናል እንደዛ የሚያደርገው ልጆች። ስለዚህ people pleaser የሆኑ የሰዎች መወደድን earn የሚያደርጉት የሆነ ነገር ካረግን ነው የምናገኘው በማለት ከእናት ይጀመራል ወይም ከአባት ይጀመራል። ከዛ throughout their life እንደዛ እያደረጉ ነው የሚቀጥሉ እስከ መጨረሻ ማለት ነው።
እንደውም ከዚህ ጋር በተገናኘ አሁን ስታነሺው ይሄ differential treatment የሚያሳዩ ከልጅ ልጅ ቢለዩ አመት የማይቆዩ ይላል አበሻ ሲተርት ነው። ይሄ በጣም ጎበዝ ነው፣ ይሄኛው ግን አለ ያለው ጅል ነው ምናምን እየተባለ አንደኛውን ከአንደኛ rivals፣ ይሄ ባላንጣ የሆኑ ልጆች እርስ በርስ ራሱ ከፍ ብለውም ነው የምልሽ አይነት ልጆች እንትን የማለት ነገር አለ።
I know.
Besides ደግሞ አሁን ስትናገሪ self esteem የሆነ ልጅ ቢያረግም ባያረግም በቃ ራሱን በመሆኑ ብቻ accept ሲደረግ የሚሰማው ስሜት ነው።
ትክክል።
So እንደዚህ አይነት ይሄ ልዩነቶች ራሱ በተለይም ደግሞ እንደውም ከዚህ ጋር የምጠይቅሽ ነገር special need የሚፈልጉ ልጆች ይኖራሉ። So እነሱ የተለየ ትኩረት ተሰጥቷቸው ቤት ውስጥ ስለእነሱ ሊባል ይችላል ብዙ። ግን እኔ special need ወይም ልዩ ፍላጎት ያላቸው ልጆችን የሚያሳድጉ ወላጆች ጋር ደግሞ ሌሎችም ልጆች ይኖራሉ። የነዛ ፍላጎት neglect የሚደረግበት የሚያሳዝኑኝ by the way ከነዛም ባልተናነሰ እነዚህ፣ ምክንያቱም ሂድ እስኪ ወንድምን እንትን አትበለው፣ ሂድ ለሱ ይሁን፣ እሱን ለማስደሰት ለወንድም እንዳታሳዩ ይደብረዋል፣ ውጤት እንኳ ሲመጣላቸው ማለት ነው።
በጣም I know.
እና የነዛ ስሜት self esteem ኣቸው ከዛ ቀጥሎ ደግሞ በራስ መተማመናቸው ራሱ destroy እያደረጉት አይደለም ወይ የሚሄዱት? ከልጅ ልጅ መለየት በተለያየ ምክንያት ማለት ልክ በሚመስል ምክንያት ራሱ ወላጆች በእንደዚህ አይነት መንገድ ማሳደጋቸው ተጽዕኖ የለውም?
በጣም አለው። እንትን ይባላል እኮ፣ ልጆችሽ ስታሳድጊ careful ካልሆንሽ፣ ጠንቃቃ ካልሆንሽ አንድ ልጅሽ ሚኒስተር ታደርጊዋለሽ፣ አንዱ ደግሞ gangster ታደርጊዋለሽ።
አዎ። በጣም ይሄ ትልቅ አባባል፣ minister and gangster from the same house ማለት ነው።
በቃ ከአንድ እናት ከአንድ እናት ከአንድ አባት የተወለዱ ልጆች Probably ይሄኛው ሚኒስተር አድርገሽ ታሳድጊዋለሽ። የተለየ ፍቅር፣ የተለየ attention እየሰጠሽ ምናምን ፈልገሽ አይደለም by the way፣ like ይሄ ካለማወቅ ነው። Disadvantages ናቸው ብለሽ የምታስቢ፣ ለምሳሌ ልዩ ፍላጎት የሚያስፈልጋቸው ልጆች ከሆኑ ለእነሱ ጥሩ treatment በመስጠት push ስታደርጊያቸው ሚኒስተር ሊሆኑ ይችላሉ። I'm just saying example፣ ገባሽ? አንዱ ልጅ ደግሞ ረባሽ ነህ፣ ቀዥቃዣ ነህ፣ አትረባም፣ ወንድምህ አየኸው እየተባለ፣ ወንድምህ አየኸው እሱ ይሄ ይችላል፣ አንተ ግን አትችልም እየተባለ፣ ይሄ ሲጀመር ማንም አይወደኝም፣ እናቴ አትወደኝም፣ ማንም የሚቀበለኝ ሰው የለኝም፣ ታዲያ ምን ላድርግ ይሉና gangster ይሆናሉ። የሰፈር ዱርዬዎች ሊሆኑ ይችላሉ። ሁለቱም የመውለድ ሁለቱም ሲወለዱ አይደለም የተፈጠሩት እንደዛ የሆኑት፣ ሚኒስተርና gangster የሆኑት፣ ገባሽ? በቃ እንትን ሆኖ ነው የሚያድጉት። Raise የምናደርግበት መንገድ ነው። እና እንዳልሽው compare ማድረግ፣ ለምሳሌ አሁን ስም መስጠት፣ ለምሳሌ ወፍራም ከሆነ ደጮ እያልሽ፣ ቀይ ከሆነ ቀዮ ስትይ፣ ጥቁር ከሆነ ባርች ምናምን ስትይ፣ እነዚህ name ስሞች አሉ አይደለም? እንደዚህ የምንላቸው ልጆች name already ነኝ ሊሉ ነው። ገባሽ? ደደብ፣ አንተ ደግሞ ሰነፍ፣ አትችልም ስል compare ማድረግ ትልቁ በቃ ማድረግ ወላጆች ትልቁ ማድረግ የሌለብን ነገር ቢኖር compare ማድረግ ነው ልጆቻችን። ምክንያቱም ምንድነው የሚባለው፣ የእናት ሆድ ዥንጉርጉር የሚባላል አይደለም? ከአንድ እናት ከአንድ አባት የተወለዱ ልጆች ባህሪያቸው አንድ አይነት ሊሆን ይችላል። ለምሳሌ ምንድን ነው፣ እንዴት ነው ሊለያዩ ይችላሉ ካልሽኝ፣ የመጀመሪያ ልጅ እና ሁለተኛ ልጅ መሆን factor አለ። እናትየው በዛ ሰዓት መጀመሪያ ስትወልድ የነበራት ባህሪና የእናትየው stress ካላት ምናምን factor አለ። እናት እርጉዝ ሆና ለሚያጋጥማት ብዙ factor ኦች አሉ። Genetics factor ይኖራል። እና ብዙ እንዴት ነው ከአንድ እናትና ከአንድ አባት መወለዳቸው አንድ አይነት ያደርጋቸዋል ማለት አይደለም። Even ም twins ሆኖ ራሱ፣ መንታ ልጆች ሆኖ ራሱ እኮ በሆነ ነገር ባህሪያቸው ለየት ይላል። Genetics factor አለው፣ አካባቢው ራሱ factor አለው። ገባሽ አይደለ? ስለዚህ compare ማድረግ ልጆቻችን አንደኛ confidence እንዳይኖራቸው፣ ሁለተኛ እንደ እህትና እንደ ወንድም እንዲሆኑ አያደርግም። ባይሆን ማነው ጠላትህ ቢባል ወንድሜ፣ ማነው ጠላትህ ቢባል እህቴ እንድትል ነው እያደረግን ያለ ነው ማለት ነው። ስለዚህ compare ማድረግ አንደኛ confidence ም ካየነው confidence እንዳይኖራቸው ያደርጋል። ምክንያቱም compare ስታደርጊ ከማንም ሰው ጋር እኔ አልወድሽም በቃ either competition ውስጥ እገባለሁ ከወንድሜ ከእህቴ ጋር ለመብለጥ፣ የሆነ ነገር ጥፋት ማጥፋት፣ እሱ እኔ ያጠፋው ጥፋት እሱ ነው ያጠፋው ብዬ የሆነ ነገር ማድረግ፣ እሱ እንዲቀጣ አደርጋለሁ። ከዛ በኋላ ደግሞ አሁን ለምሳሌ ልጆች counseling ሰራሩ አልኩሽም፣ መንታ ልጆች ነበሩ። So አንዷ ትመጣለች፣ ያችኛው፣ ሁለቱም ይመጣሉ። ስለዚህ አንዳንዴ እንትን እላለሁ፣ ሁሉም አንድ ላይ ባወራቸው ምልበት ጊዜ አለኝ። ለምን መሰለሽ? አንዷ መጥታ የምታወራኝ እናቴ አትወደኝም፣ እናቴ እንትና ነው የምትወዳት፣ እህቴን ነው የምትወዳት ከኔ አብልጣ። ለምን ስላት እንዲህ ታረጋለች፣ እንዲህ ታረጋለች፣ እንዲህ ታረጋለች፣ ሁሌ እህትሽን ተከታያት፣ እህትሽን እያት፣ እህትሽን አየሻት ጥሩ ጎበዝ ናት እሷ ትለኛለች። ስለዚህ እኔን አትወደኝም እላታለሁ። ከዛ በቃ ማለት ያለብኝ ብዬ ልካለሁ አይደለም። ከዛ ሁለተኛ ደግሞ በሌላ ቀን ስትመጣ ደግሞ እኔን አትወደኝም እናቴ፣ ለምን? ከኔ አብልጣ እህቴን ነው የምትወዳት። ገባሽ? ማውራት እንኳን አይችሉም። ምክንያቱም ለእኔ ብዙ ስራ ትሰጠኛለች፣ ለምሳሌ ማለት ነው። ለእኔ እንትን ታደርገኛለች፣ ለእኔ እንደዚህ ትለኛለች፣ ለእህቴ ግን እንደዛ አትላትም። ለእኔ expectation ኗ፣ ለእኔ ያላት expectation high ነው፣ ለእህቴ ግን በቃ እሷ አትችልም ብላ ስለምታስብ ምንም አትላትም። ስለዚህ እርስ በርሳቸው ለራሱ እንትን እንዲሆኑ፣ እንዳይዋደዱ እያደረግናቸው ነው ያለ ነው ማለት ነው። ስለዚህ confidence ም አለ፣ እርስ በርሳቸው እንዳይዋደዱ ሁለት ልጆቻችን እርስ በርሳቸው ራሳቸው compare እንዲያደርጉ እናደርጋቸዋለን። ራሳቸው ከራሳቸው ጋር በቃ እኔ አልችልም የሚለው ነገር እኮ አሁን ለምሳሌ ደጋግመሽ ቲጂ አትችይም፣ ቲጂ አትችይም፣ ይሄ አትችይም ብትይ፣ ደጋግመሽ ብትይ ልክ ናት እኮ by the way አልችልም፣ በቃ አምንበታለሁ፣ አልችልም ነው። ስለዚህ self esteem የሚጎዳል፣ self confidence የሚጎዳል። ስለዚህ ምንም ነገር ሞክሪ ብትይ በቃ አልሞክርም፣ እሳሳታለሁ። ስለዚህ prove ላረግሽ ነው። ስለዚህ አልሞክርም፣ አይ no ችግር የለም አንቺ አድርጊው እልሻለሁ። ምክንያቱም ብሞክረው ብሳሳት አዮ ነገርኩሽ ነው የምትይኝ፣ እንደምትሳሳች ነግሬሽ ነበር ልትይኝ ነው፣ prove ላረግልሽ ነው። ስለዚህ አልሞክርም። አለመሞከር ማለት ደግሞ confidence የለኝም ማለት ነው። ምክንያቱም confidence እንዴት ነው define ያደረግነው? አንድ ነገር ከሞከርኩኝ ካደረግኩት በኋላ እችለዋለሁ የሚለው ስሜትና ማድረግ መቻል ነው። አደርገዋለሁ፣ ሞክረዋለሁ፣ አሁን ብሳሳትም እንደገና ስሞክረው አደርገዋለሁ የሚለውን ስሜት እና በራስ መተማመን፣ ባለኝ ነገር ባለኝ ክህሎት መተማመን ነው። እና ወላጆች በጣም የሚሳሳቱት አንደኛ ቅድም እንዳወራነው የመጀመሪያ unconditional ፍቅር ነው። Unconditional ፍቅር አንሰጥም፣ conditional ነው የምናደርገው። ሁለተኛ ልጆች እርስ በርስ compare ማድረግ፣ ማነጻጸር አለ።
ማነጻጸር።
ሲቀጥል የምናነጻጽራቸው either ከእህት ወንድም ጋር፣ ከጎረቤት፣ የእንትና ልጅ አየኸው እንደሱ አትሆንም ይሆናል። ገባሽ? ስለዚህ ወይም ከጎረቤት ጋር ንጽጽር ውስጥ ላይ እንገባለን፣ ወይም ደግሞ ከእርስ በርሳችን ንጽጽር ውስጥ እንገባለን። ሶስተኛ ደግሞ ሌላ እንትን የሚሆነው ደጋግመን የምንነግራቸው፣ ለልጆቻችን ደጋግመን የምንነግራቸው ከሆነ፣ አንተ አትችልም፣ ተወው እሱን አቁም፣ እንዳይሞክሩ ስናደርጋቸው confidence እንዳይኖራቸው እናደርጋለን ማለት ነው።
አንዳንድ አይደለም፣ እንደውም ብዙ ጊዜ የሚያጋጥመኝ ነገር ዘፈን ላይም ራሱ ያው የእናት ውለቷ ምናምን የሚል ዘፈን አለ፣ ብዙ ሰው የሚያለቅስበት ዘፈን። እና እኔ አንድ ነገር አይገባኝም ቲጂ፣ ወላጅ ውለታ ይውላል እንዴ ለልጆቹ በማሳደጉ? አሁን እኔም እናት ነኝ እና ለምሳሌ
ከወላጆቻችን ጋር ልታጣይ ፈልገሽ ነው?
እምልሽ አንዳንዴ break ማድረግ ካለብን የተሳሳቱ እንትኖች እንደዛ ብዬ አምናለሁ። Break መደረግ አለበት። ምክንያቱም ብዙዎቻችን ስናድግ ለአንተ ብዬ ጫማዬ ተቀዶ እንደዚህ እንትን ብዬ ዝናቡ ጎርፎብኝ ምናምን ምናምን፣ በአንቺ ምክንያት እንደዚህ ብዬ ከእንትና ጋር ተጣልቼ ስራ ወጥቼ እንደዚህ ሆኖ ለአንቺ ያልከፈልኩት ነገር የለም፣ አንተ ግን እንደዚህ እንትን ትላለህ እንደፈለግ ምናምን። ከዛ ምን እንዲሰማን ነው? እኔ አሁን ይሄንን የምነግርሽ almost ብዙ household ተመልክቻለሁ። ይሄ ለአንተ ብዬ ውለታ ብዬ አንድ ቀን እንትን ትላለህ as if ይሄ አለ አይደለ transaction business፣ ለምሳሌ ቢዝነስ ላይ የሆነ ነገር ታረጊያለሽ፣ ምርት ትሰጫለሽ፣ in return ሳንቲም ይሰጥሻል። እኔ ግን ወላጅነትን የምረዳው ቅድም unconditional love ያልሽው እዚህ ጋር ነው የሚመጣው። ልጄ ምንም ይሁን ምን በቃ በእኔ ኃላፊነት መጥቷል። መርጦ ፈርሞ አይደለም ልምጣ ብሎ የመጣው፣ ራሴ ነኝ ያመጣሁት። ስህተትም ይበሉት አንዳንዱን በምንም ይሁን ብቻ በእኔ ምክንያት መጥቷል። So responsible አይደለሁም ወይ? ኃላፊነት የለብኝም ወይ? ዋጋ መክፈልም ካለብኝ የመክፈል፣ ገብቶሻል? Everything ማለት ያለኝን በጠቅላላ አንጠፍጥፌ ሰጥቼ ነው። እኔ እንግዲህ የምረዳው parenting እንደዛ ነው። በቃ responsibility ነው፣ ግዴታዬ ነው፣ ኃላፊነቴ ነው። So የምን ውለታ ነው የምውለው? ለምን ጫማዬ እንደዚህ ለአንተ 10 ጫማ ስገዛ እኔ እኮ አንድ ጫማ እንኳ አልነበረኝም ተቀዶ በባዶ እግሬ ትባያለሽ። እና ይህንን የምለው blame ለማድረግ አይደለም፣ ለመውቀስ አይደለም። ሰው በሚገባው ልክ ነው የሚያሳድገው ልጆች። ግን ልክ ካልሆነ የልጆች አእምሮ ላይ የሚፈጥረው ጠባሳ ካለ፣ ቅድም አንቺ እንዳልሽው self esteem ኣቸው የሚበላሽ፣ ከዛም ከፍ ብሎ ደግሞ የ self confidence skill develop እንዳያደርጉ hinder የሚያደርግ ወይም ወደኋላ የሚጎትት ከሆነ I think ማስተካከል ካለብን እናስተካክለው እና ውለታ ነው የምንውልላቸው ልጆቻችንን በማሳደጋችን ወይ ውለታ የምንውልበት point አለ?
ውለታ አይደለም። እንዳልሽው በአንቺ ባልሽው ነገር እስማማለሁ። እንዳልሽው እነሱ በቃ እኔ ወደዚህ ዓለም ልምጣ አባቴ በእናትህ ወይም እናቴ በእናትሽ ምናምን ብለው አይደለም የመጡት። እኛ በራሳችን ፍቃድ ከዛ አንድ ልጅ ነው የምወልደው፣ ሁለት ሶስት ነው የምወልደው፣ አራት ብለን አስበን ምናምን ነው የምንወልደው። ገባሽ አይደለም? ስለዚህ ውለታ አይደለም፣ ኃላፊነት ነው። ለመውለድ ሳስብ ኃላፊነት ከልጆቼ ልጆች ሳመጣ፣ ልጅ ሳመጣ ወደዚህ ዓለም ከሱ ጋር ኃላፊነት ይዤ ነው ኃላፊነት እንዳለብኝ አውቄ like ወደዚህ ዓለም ማምጣት አለብኝ። ልጆች ኃላፊነት አለው። ገባሽ አይደለም?
ደጋግሞ መንገሩስ ውለታ እንዳለባቸው፣ በአንተ ምክንያት ነው እንደዚህ ሆንኩት፣ በአንተ ምክንያት እንደዚህ ሆኜ በዚህ ገብቶ በዚህ ወጥቶ ማለቱ self esteem ኣቸውን confidence ኣቸውን ከዛም በኋላ አያበላሽባቸውም ወይ?
አዎ፣ ከምን አንጻር ነው የሚሉት ብንረዳ ጥሩ ነው ብዬ አስባለሁ። ለአንቺ ብዬ ነው ስል ወላጆች maybe expectation ኣቸው high እያደረጉ ነው ለልጆቻቸው።
ለአንቺ ብዬ አንተን prioritize እያረኩኝ ስለሆነ ነው ለአንተ 10 ጫማ ስገዛ ለእኔ አንድ ጫማ ምገዛው ሲሉ ወላጆች ምን ማለታቸው ነው? አንተ ጥሩ ቦታ እንድትደርስ ነው እንደዚህ እያረኩ ያለሁት ነው።
ግን ልጁ በዛ ይተረጉመዋል ወይ?
አዎ፣ ልጆቹ እንደዛ ሊያስቡት ይችላሉ። አዎ፣ ህጻናቶች ምናምን maybe አንዷ example ልስጥሽ። ምን አለች? አንደኛ ክፍል ተማሪ ናት እና class አልገባም ትላለች። ሁሌ class አልገባም ትላለች። ከዛ ምን ሆነሽ ነው ስትባል እኛ ጋር ትመጣለች ለ counseling ምናምን ምናምን እና ሁሌ ቤት ነው መቅረት የምትፈልገው። ከዛ ብቻ finally መረዳት ከዛ የሆነ ቀን ምን አለችኝ፣ እኔ እኮ ትምህርት ቤት ብቀር ከትምህርት ቤቱ ሙሉ totally ከትምህርት ቤት ብቀር አባቴ ቤት ይሆናል አለች። እንዴት ነው ያገናኘችው ብዬ ለምን ስላት ለእኔ ትምህርት ቤት ጥሩ ትምህርት ቤት ሊያስገባኝ ብሎ ነው አባቴ የሚሰራው። እና I think የሆነ travel ላይ ምናምን ስለሚሰራ I think field ምናምን ይወጣል። ስለዚህ አታገኘውም። እና ትምህርት ቤት ባልሄድ አለች። በቃ መሄድ በቃ ትምህርት ቤት መሄድ ነው የማትፈልገው። ከትምህርት ቤት ልክ እንደመጣች ቤት ልሂድ ነው ጥያቄዋ። ይሄ የሚያለቅሱ ልጆች ምናምን አሉ አይደለም? አልቅሳ ምናምን አይደለም፣ ቁጭ ብላ ነው አልገባም class ልሂድ ልመለስ። ለምን መጣሽ ታዲያ ስላት no እናቴ ሂጂ ብላኝ ነው፣ ስለዚህ ውሰዱኝ ቤት። ምክንያቱም በእሷ አስተሳሰብ ምንድን ነው፣ እቤት ከሆንኩኝ አባቴ ትምህርት ቤት የሚከፍለው የለውም፣ አይከፍልም፣ ስለዚህ አይሰራም፣ ስለዚህ ከኔ ጋር ይሆናል ነው። አይሻ እንዴት calculate እንዳደረገችው። ከዛ ደግሞ በወላጆች ዘንድ ደግሞ የማየው ክፍተት ምን አለ መሰለሽ፣ እኔ ለልጆቼ ለምሳሌ አሁን ለልጆቻችሁ ጊዜ ስጡ፣ በየቀኑ ለሆነ ለሆነ ደቂቃ ላይ ልጆቻችሁ ምን ህይወታቸው ላይ ምን እንደሚመስል ብታውቁ ጥሩ ነው። አንደኛ ህይወታቸው ነው quality time አሳልፉ ምናምናም ብለን ስንነግራቸው እኔ ለልጆቼ እኮ ነው የምለፋው፣ ለልጆቼ። እነዚህ አሁን present ያልሆኑ absent የሆኑ ወላጆች ናቸው። Absent የሚሆኑት ለልጆቻቸው ለነገ ለሆነ ነገር ለማድረግ ንብረት ለማፍራት ነው እያሰቡ ያሉት። ግን የትኛው ልጃቸው? Already እኮ lose እያደረጉት ነው ይሄ ልጅ።
ልጅነቱ።
ምክንያቱም ይሄ ልጅ በልጅነቱ connection ከሌለው፣ ለምሳሌ አስቢ፣ ልጄ በቃ ፋብሪካ ባቋቁምለት or I don't know, okay ይሄ ነገር ባደርግ ልጄ ካደገ በኋላ አይቸገርም። ብዙ ጊዜ ከ financial አንጻር ነው የምናየው፣ ገባሽ? ስለዚህ እዚህ ትምህርት እዚህ ድርጅት ላይ ገብቶ ድርጅቱ run ያደርገዋል፣ ገባሻ? እንደዛ ብለው ያስባሉ። ስለዚህ ቀን ከሌሊት ወላጆች የሉም፣ present አይደሉም፣ ስራ ላይ ናቸው። ለልጆቼ እኮ ነው የምለፋው፣ ለልጆቼ ነው የምለፋው ነው the whole point። ግን maybe ልጁ እኮ like mental health ላይ issue ላይ ገብቶ በአባቱና በእናቱ depression ውስጥ ገብቶ በሆነ ብቻ I don't know በሆነ ነገር psychological affect ተደርጎ እኔ ማንም አይወደኝም የሚለው self esteem ሳይኖረው ቀርቶ፣ self confidence ሳይኖረው ቀርቶ፣ ምንም አይነት skill ሳይኖረው ቀርቶ ድርጅት ይሰጠዋል፣ ግን manage የማያደርገው ነው የሚሆነው። ስለዚህ ልፋት ነው የሚሆነው ለወላጆች። ስለዚህ እንዳልሽው ለእናንተ ብዬ ነው እንደዚህ የማደርገው፣ ለአንተ ብዬ ነው እንደዚህ የማደርገው፣ ለአንተ ብዬ ነው እንደዚህ የማደርገው። የብዙዎቹ ልጆች ጥያቄ፣ ልጆችም እኮ ይጠይቃሉ። እኔ እኮ አልጠየቅኩትም።
ፈልጌም አልመጣውም ያለ ሰው አውቃለሁ። እኔ ህፃን ልጅ ማለት ነው። እኔ ፈልጌ
እኔ እንትን ግዛልኝ አልኩኝ እንዴ፣ እኔ እንደዚህ አልኩኝ እንዴ ነው የሚሉት። ስለዚህ በልጅነታችን እኛ ያላገኘነው ነገር አለ አይደለ? ለልጆቻችን መስጠት እንፈልጋለን። እኛ በልጅነታችን ጥሩ ትምህርት ቤት ላይ ካልገባን፣ ጥሩ ልብስና ጥሩ ጫማ ካላደርግን ምናምን ለልጆቻችን እሱ ማድረግ ስለምንፈልግ ደግሞ ብር ለማምጣት ደግሞ it's obvious ከቤት መውጣት አለብሽ፣ መስራት አለብሽ፣ travel ማድረግ አለብሽ። ያ ብር የሚመጣው የአንቺ present ቤት ቁጭ ብለሽ ብር አይመጣም፣ መስራት አለብሽ። ስለዚህ እቤት ደግሞ ጎደሎ አለው ማለት ነው። ቤት ውስጥ እዛ ልትሞይ ስትይ እቤት ደግሞ የምታጎዪው ነገር ይኖራል። ስለዚህ ወላጆች ለአንተ ብዬ ነው የሚሉት እንዴት ልበልሽ፣ በወላጆች አይን ስታዩ expectation ኣቸው ለእናንተ ብዬ ነው። አሁን right ነው like የሚሉት ልክ ነው እያልኩኝ አይደለም፣ ግን የእነሱ perspective የወላጆች perspective ግን ይሄ ልጆቹ expectation ኣቸው high እንዲሆን ከመፈለግ ወይም ጥሩ ቦታ ላይ መድረስ ከመፈለግ አንጻር ነው። እና ይሄ ከዛ expectation ደግሞ ይኸውልሽ ለ depression ለ anxiety ምናምን expectation በጣም ትልቅ አስተዋጽኦ አለው። ይኸውልሽ አሁን ለምሳሌ እኔ ለአንቺ ብዬ እንደዚህ እያልኩኝ አንቺ ፈተና እንኳን እቺን 10 ከ10 ማምጣት አቅቶሽ ነው። Expectation high ነው። አሁን stressed ሆነናል ብለው ልጆች የሚመጡ እኔ ጋ ምንድን ነው የሚሉት? ከምን አንጻር ነው የሚያዩት? Expectation ነው በቃ meet ማድረግ የማይቻለው የወላጅ። 6 ስታመጪ ለምን 10 አላ፣ 8 ስታመጪ ለምን 10? Expectation ሁሌ high ነው፣ meet አታረጊው። ገባሽ አይደለም? ከዛ እሱ ደግሞ stress ይፈጥራል። ምክንያቱም ላላገኘው እችላለሁ። አንድ ልጅ ቅርብ ጊዜ ምን ብላኛለች? ጎበዝ ተማሪ ናት እና ሁሌ ጥሩ ውጤት ነው የምታገኘው። ሁሉም subject ኦች A A A፣ ጥሩ ጥሩ ውጤት ነው ያመጣችው። Music ግን I think B ነው C ያመጣች እና አንድ ወር ሙሉ እንዳልተኛች ነው የምነግርሽ። እንዴት B አመጣለሁ? እዚህ ወላጆቿ ደግሞ ያዩት የትኛው ነው? በይ B ውን ነው። እቺን ሙዚቃ ቀላል ነው።
ሙዚቃን።
ሙዚቃን እንዴት B ታመጫለሽ? ገባሽ? የሆነ subject ላይ ይሄ እኮ ቀላል ነው። አማርኛ እንዴት አማርኛ B ታመጫለሽ? እና አንድ ወር ሙሉ። ስለዚህ ይሄ ደግሞ ምንድነው ከ confidence አንጻር ብናወራ ምን ይሆናል? Result ላይ focus ስናደርግ፣ effort ላይ ሳይሆን ውጤት ላይ focus የምናደርግ ከሆነ አንደኛ perfectionist እንዲሆኑ፣ ፍጹም እንዲሆኑ፣ ስህተት የሚባል ነገር እንዲገባ አይፈልጉም ህይወታቸው ውስጥ። ስለዚህ አንድ ስህተት ይኸውልሽ፣ አንድ B ስታገኝ እንዴት እንቅልፍ እንዳጣች፣ መተኛት አልቻለችም። አንድ B ነው የገባው። ስለዚህ አንዳንዴ expectation ኣችን reasonable አይሆንም። ገባሽ አይደለ? Expectation ደግሞ by the way ከወላጅ ብቻ አይደለም የሚመጣው፣ ከአስተማሪም ሊመጣ ይችላል። አሁን ለምሳሌ ጎበዞች እነዚህ high achiever ኦች የምንላቸው ልጆች በቃ ስምንተኛ ክፍል ተፈታኝ ሊሆኑ ይችላሉ። 10ኛ ክፍል፣ 12ኛ ክፍል ተፈታኝ ሊሆኑ ይችላሉ። እና አንዳንድ እንደውም ካየሽ እኮ በጣም ጎበዞች የምታያቸው ልጆች ፈተና ላይ በጣም አይሰሩም። እንዴት ሊሰብራቸው እንደሚችል አስቢው። Expectation ኣችን high ነው፣ ግን አንድ ነገር ይሆናል እኮ የሚሳሳቱት። Perfect ለማድረግ አጥቁር ምናምናምን አለ አይደለ? ሲያጠቁሩ ምናምን አንዷን ይሳሳታሉ፣ whole ይሳሳታሉ። ስለዚህ በቃ fail ያደርጋሉ ብዙ ልጆች። እኔ ዩኒቨርሲቲ ተማሪ ሆኜ በዚህ ምክንያት ራሱን ያጠፋ classmate ኤ ነበረ። ምክንያቱም አንድ C ነው ያገኘው፣ ግን ሁሌ A A A የሚያመጣ ልጅ ነበረ። በጣም ጎበዝ ተማሪ። አንድ C ግን ሲያገኝ በቃ አልቻለም፣ መቀበል አቃተው። አንድ C ነው የምልሽ። አሁን ለምሳሌ ሰው እንደዚህ ስታወሪ ምንድነው የምታካብጂው ወይም ደግሞ ለምንድነው እንደዚህ የሚሆነው ትያለሽ። ግን ለእሱ ግን ምን እንደሆነ አናውቅም። እንዴት አንድ C ማግኘት እንዴት ከባድ እንደሆነች ነው የሚያየው። ምክንያቱም ልጆቻችን ስናሳድጋቸው ጥፋት ወይም ደግሞ ስህተት በቃ አይቻልም ነው።
አይቻልም።
እኛ እኮ እንሳሳታለን። እኔ እላለሁ፣ ምን እላለሁ መሰለሽ፣ የሆነ ነገር ስናደርግ ምናምን እንሳሳታለን እንደ ወላጆች አይደለም። የእኛ ስህተት አይታይም። ልጆቼ ቢሳሳቱ እጮህባቸዋለሁ። አታይም? የሆነ ነገር ከደፋ፣ የሆነ ነገር ከሰበረ፣ ለምን ሰበርከው? የሆነ ነገር ካደረገ፣ ለሁሉም ነገር ጥፋት control ነው የማደርገው። እኔ ግን ላጠፋ እችላለሁ። እኔ ግን ልሳሳት እችላለሁ። እኔ እቃ ልሰብር እችላለሁ። እንደ ወላጅ ለእኔ ችግር የለውም። ለልጅ ሲሆን ግን እንዴት እንደሚቀይረን እኔ አላቅም። እና ስህተት ደግሞ by the way ስህተት part of life ነው። በቃ ስንሳሳት ከስህተታችን ስንማር ነው የምናድገው አይደለም። Plus ደግሞ perfect የሆነ life ም ደግሞ አይደለም ልጆቻችን ፊት የሚያገኙት፣ perfect የሆነ ህይወት አይደለም የሚመጣው። ገባሽ አይደለም? ስለዚህ መሳሳት አለ፣ መውደቅ አለ፣ መነሳት አለ። ይሄ ደግሞ ከየት መች ነው የሚለማመዱት? ከእናታቸው ስር እያሉ፣ ከአባታቸው ስር እያሉ መውደቅ፣ መሳሳት፣ ከተሳስተው ከስህተታቸው መማር ምናምን እነዚህ ነገሮች አሁን በቀላሉ baby መብላት ጀምሯል አይደል? ያንቺ ልጅ ሲበላ እንዴት ነው የምታደርጊው? ለምሳሌ ምግብ ስትሰጪው?
እስካሁን ያው በእጁ ምናምን አይደለም፣ ግን ያው በጣም ይጨመላለቃል obviously።
ትፈቅጅለታለሽ?
Of course። እንዴ እንዴ፣ ያውቀው እንጂ።
Exactly.
ይሄ እኮ explore እያደረገ እኮ ነው።
I know። ለብዙ ወላጆች ግን ምንድን ነው ጥርግ እዚህ ጋር ጥርግ ምንም በቃ ምንድን ነው ልብስ ምንድን ነው የሚመስለው ከስር ላይ እየበላ እንኳን አንደኛ በእጃቸው እንዲበሉ አናደርጋቸውም። ምክንያቱም texture ኡ እንትን ማለት መንካት አለባቸው።
መልመድ አለባቸው።
Sensory እኮ ነው አይደለም? መንካት አለባቸው። ስንትል ሲሉ ይሄ eye hand coordination አለው። Like ከዚህ አንስቼ እዚህ ጋር ማድረግ፣ ከዛ የአፌ ሲያልቅ ደግሞ እንደዚህ። ይሄ እኮ skill ነው የሚማሩት። ገባሽ አይደለም?
Fine motor የአንድ motor skills develop ያደርጋሉ። ነገ ጻፍ ብትይው ልጅሽ ይጽፋል። ምክንያቱም ገና ገና ከ6 ከ7 ወር ጀምሮ እየተለማመደ ነው ያለው። ግን clean እንዲሆኑ like እንደ ወላጅ ምን ብዬ መሰለሽ control freak የምንሆነው ነገር አለ። ሁሉም ነገር ስርዓት ያለው በቃ የሆነ ትክክል ያለ ምናምና ሲበሉ ሲጨመላለቁ ምናምን በቃ ውይ በቃ ጽድት ብሎ ማጉረስ ነው የምንፈልገው። ለእኛ ቀላል ነው ማጉረስ፣ ምንም ነገር አይበላሽም። ለልጆቹ ግን እየጠቀምናቸው ግን አይደለም። አሁን እኮ by the way በዛ ሰዓት ላይ እንዲህ አድርጎ እንዲህ ሲያደርግ ልጁ ግማሹ እኮ መሬት ላይ ነው የሚሆነው አይደለም? አብዛኛው ግማሹ መሬት ላይ ነው። ስለዚህ አይጠግብም ብለን እናስባለን። ስለዚህ ማጉረስ እንፈልጋለን። ልጆቹ ደግሞ በማንኪያ መብላት አይችሉም፣ ገና ናቸው። ስለዚህ አንደኛ ልጆቹም ስለማይበሉን ብለን ስልክ እንሰጣለን፣ busy እንዲሆኑ፣ ሌላ ችግር። ከስር ከስር ደግሞ መጥረግ ለራሱ እንደጠገቡ እንዲሰማቸው ነው ይባላል። ከስር ከስር ጥርግ ጥርግ የምታደርጊላቸው ከሆነ ይብሉ፣ ጭምልቅልቅ ይበሉ፣ ከዛ በኋላ እጠቢያቸው እንጂ ከስር ከስር ጥርግ ከስር ከስር እንደዚህ ጥርግርግ የምታደርገው ይሄ በቃ እንደማለት ነው session። ምክንያቱም መጨረሻ ነዋ መጠራረግ አይደለም። ስለዚህ ይሄኛው ነገር በጣም ጥቅም እንዳለው ብናቅ፣ ምክንያቱም ይኸውልሽ confidence እኮ አንድ ነገር እችላለሁ ማለት ነው አይደል? Ability ነው አይደል? ስለዚህ የገና የ6 የ7 ህፃን ልጅ እንዲህ አድርጌ እንዲህ ሲበላ እንዲህ እያደረገ ሲበላ እችላለሁ እያለ ነው። ገባሽ? Skill by the way ብዙ ልጆች ካየሽ እኮ አይፈልጉም እንድታበያቸው።
አዎ፣ ራሳቸው ማብኳኳት ይፈልጋል።
በቃ ይፈልጋሉ። ስለዚህ እንዴት ነው እሱን የምትከለኪያቸው?
Explore የሚያደርጉት እነሱ።
እንዲህ ማድረግ ሁሉ ወደ አፍ ምናምን ነው የሚፈልጉት። እኛ ግን no, no, no፣ ይሄ አይነካም፣ control እናደርጋቸዋለን። Control ስናደርግ ደግሞ ምን ማለት ነው? በሌላ አባባል አንተ አትችልም፣ እኔ ነው የምችል። እዚህ confidence በዛ ሰዓት ይገደላል ማለት ነው።
ይሄ ትልቅ point ነው። ከዚህ ጋር በተያያዘ እንደውም ሌላኛው ማንሳት የምፈልገው ምን መሰለሽ ቲጂ፣ አንዳንድ ደግሞ parenting አለ እኔ የማስተውለው፣ በቃ ስጡት ሁሉንም ነገር okay parents አሉ ሁሉንም የሚሰጡ። ማማ እንደዚህ እፈልጋለሁ ይገዛል። የሆነ በተለይ የስለት ልጅ በያቸው በቃ እንዴት እንደ እንቁላል ነው የሚይዟቸው።
አይ ነው።
መዝናኛም ቦታ ሳይ እያጠፉ አይቆጧቸውም። እንደዚህ እኮ ነው ለምዶበት ምናምን እየተንከባለለ እረፍ የለም፣ ሰው እየተሳደበ እየተማታ እንዲህ ነው ቤት ምናምን ዝም እና በጣም አስቸጋሪ ነው። እንደዚህ በቃ ሲያድግ ይተዋል ይሉሻል። እና መቼ እንደሚተወው እግዚአብሔር ይወቅ። ከፍ ካለ በኋላ እንዴት ነው የሚሰማው? እና ምንም የማይከለከሉ ልጆች የሚጠይቁት ይሆንላቸዋል። No የሚባል vocabulary ቤት አይታወቅም። በቃ okay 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 ነው። ሲያጠፉም ትክክል ሲያለሙም ትምህርት ቤትም እንደ የኔ ልጅ ምናምን ተብለው defend የሚደረግላቸው ልጆች ደግሞ አሉ። አሁን እሱ እንግዲህ በሳይኮሎጂ ምን አይነት ሰው እያመረትን እንደሆነ የታወቀ ነው።
Narcissistic የሆነ ልጅ ማሳደግ ማለት እኮ ነው።
እሷ እንድትናገሪ ብዬ ነው። አሁን ሁሉ ተፈቅዶለት ያደገ ልጅ ዓለም እንደዛ አይደለችም።
አይ ነው።
እምቢ መባል ትንሽ ከፍ ስንል እናውቀዋለን። ይሄ ሰፊውን ዓለም explore ስናደርግ ትገፊያለሽ፣ እምቢ ትባያለሽ፣ reject ትደረጊያለሽ። Relationship ላይ ሁሌ የወደድሽው ነገር አይሆንም። አምጡ ስትይ አንተ ደግሞ ማንነት ትባያለሽ። ዓለም እንደዛ አይደለችም ሰፊው እንትን። እሱ ግን ዓለሙን የሚቀርጽበት ከቤት ስለሆነ ህፃናት ይሄ ልጅ ከፍ ካለ በኋላ self esteem ነሽ confidence ነሽ እንዴት ነው? እና ትንሽ ስለዚህ ነገር ስለ እንደዚህ አይነት parent ኦችም እንድትናገሪ።
እንኳን ይሄ ነገር እንኳን አነሳሽው። በጣም ለምን መሰለሽ፣ basically ልጆቻችን ስናሳድግ ወላጅ ስንሆን ሶስት አማራጭ አለን ብዬ አስባለሁ። Parenting ላይ either ወላጆቼ ያሳደጉኝ መንገድ እሱን ኮፒ አደርጋለሁ whole፣ ምክንያቱም ወላጆቼ strict ነበሩ። ስለዚህ strict መሆን እኔ I end up good፣ ስለዚህ ማድረግ አለብኝ ብሎ የሚመርጡ ወላጆች አሉ። አንድ። ሁለተኛ completely አባቴ በጣም የሚቆጣኝ፣ እናቴ የምትቆጣኝ፣ በጣም strict ቤተሰብ ነበሩ። ስለዚህ እኔ እሱን መሆን አልፈልግም። ለልጄ የተሻለ እናት ነው መሆን የምፈልገው ወይም ደግሞ ለልጄ የተሻለ አባት ነው መሆን የምፈልገው ይሉና completely ተቃራኒ ይመርጣሉ። Which is እነዛ በጣም strict የሆነ family ናቸው አይደለ? ይሄኛው ደግሞ permissive ናቸው፣ ልክ አሁን ያልሽው። ሶስተኛ ደግሞ ከወላጆቼ የምወስደው ነገር ባህሪ አለ፣ ትክክል ነው ብዬ የማስባቸው እነዚህ አንድ፣ ሁለት፣ ሶስት፣ አራት።
የማልወስዳቸው ነገሮች ደግሞ አሉ። እነዚህ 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 እኔ maybe አባቴ መቶኝ ሊሆን ይችላል፣ ገርፎኝ ሊሆን ይችላል፣ እናቴ እንደዛ። ስለዚህ ይሄ ልክ አይደለም፣ እኔ በዚህ መንገድ ነው። ስለዚህ ከዚህና ከዚህ ትወስጅና ከ strict ም ትንሽዬ ነገር ትወስጃለሽ፣ ከደግነትም ከዚህ ተቃራኒው አለ አይደል? የ strict ተቃራኒ ደግሞ permissive ደግሞ ትንሽ የሆነ ትወስጃለሽ። እዚያ የራስሽ ማምጣት ትችያለሽ። እኔ ምን እለዋለሁ? ደግና ጽኑ መሆን እለዋለሁ። ደግ ነሽ ግን ጽኑ ነሽ። ምክንያቱም ምን መሰለሽ፣ በጣም ደግ ብቻ ከሆንሽ እና ሁሉም ነገር በቃ ውሰድ ነው፣ ብላ ነው፣ ሌሊት ተነስቶ ልብላ ካለ ብላ ነው። ልጅ ሲተመ ልጅ ነው። ለምሳሌ አሁን ለእናታቸው ይመታሉ። እንዴት እንደሚያናድዱኝ! ልጅ ነው ተይው፣ አንቺ ዝም አልሽ ህፃን ልጅ ነው።
በካልቾም የሚሳደቡም አሉ ህጻናቶች።
አዎ፣ ምንም ዝም በይ ተይው፣ ልጅ አይደለም፣ ሲያድግ እኮ ይተዋል ተብሎ ያድግና ከዛ በኋላ ምን እንደሚሆን እግዚአብሔር ነው የሚያውቀው። ገባሽ?
ቆንጨራ ይዞ ይመጣል።
Of course፣ ምክንያቱም guide አልተደረገም፣ structure አልተሰጠውም። ስለዚህ እንደዛ ይሆናል። ስለዚህ እነዚህ ልቅ የሆነ ቤተሰብ እንደዛ የሆኑበት አንደኛ ሆን ብለው እነሱ ያደጉበት መንገድ ልክ አይደለም ይሉና ተቃራኒ ያደርጋሉ። ሁለተኛ በጣም ይሄ ደግነት ወይም ደግሞ አለማወቅ ነው። ይሄ አለማወቅ in a sense እንዴት ነው ልጄን በተሻለ መንገድ ላሳድግ የምችለው የሚለውን ነገር access ኡ የሌላቸው ልጆች ወላጆች ደግሞ ከሆኑ ልቅ አድርገው ያሳድጋሉ። ይሄ በጣም sensitive የሆኑ የሚመቱ፣ አሁን ለምሳሌ ተው ስትያቸው የሚሰበሩ ስለሚመስላቸው ተው እንኳን አይሉ። ይሄ አይበላም ለማለት ይሄ አይበላም ግን ይሄ እገዛልሃለሁ። ገባሽ አይደለ? ስለዚህ የማይገዛ ነገር የለም፣ ሁሉ ነገር ይገዛላቸዋል። ምሳና ቁርስ ሰዓት የሚባል ነገር ስርዓት የላቸውም ምናምን ይሆናሉ። እኔ አሁን ትምህርት ቤት ላይ ስሰራ እንደዚ አይነት ልጆች ከየት እውነት like ይሄ ለእንትን አይደለም፣ ከምሬ ነው የምልሽ፣ ከየትኛው ወላጆች እንደመጡ ባህሪያቸው አይቼ ከየትኛው parenting style እንደመጡ ማየት እችላለሁ፣ ማወቅ እችላለሁ። Permissive የሆነ በጣም ልቅ የሆነ ቤተሰብ ያደጉ ልጆች በባህሪያቸው ሰው አያከብሩም። ካለነሱ ሌላ ሰው የለም። ሁሌ drama queen ነው የሚሆኑ። ሴቶችም ከሆኑ በቃ ሁሌ የ attention የሚፈልጉት እነሱ ናቸው። Disrespect ያደርጋሉ አስተማሪዎች፣ ማንም አያከብሩም። Emotion ኣቸውም ደግሞ በቃ ሁሉም control ውስጥ ነው የሚሆኑት። በቃ እኔ ብቻ ነኝ። በቃ ይሄ እንዴት ነው፣ no አይቀበሉም፣ Rule አያከብሩም፣ no አይባልም።
Command አይሰሙም፣
No ሲባል አይሰማም። Like እንዴት ነው no የምባለው ነው። ስለዚህ የልጅነት እንትን ልጆች ሆኖ ግን narcissistic ልጆች እያሳደግን ያለ ነው ማለት ነው። በሌላ አባባል እነዚህ ናቸው እኮ ነገ narcissistic ምናምን ብለን እያወራን ያለ፣ አሁን እንደ trend እየቆጠርን ያለ ነው እኮ በልጅነታቸው እኮ ነው። ያለ አንተ ንጉስ የለም ብዬ ያሳደግኩት ልጄ እንዴት ነው ነገ ለሚስቱ ይሄ ነገር ላርግልሽ ብሎ የሚታዘዘው?
Reject ገና ሚስት ሳይደርስ ራሱ rejection ራሱ የማይቀበሉ የፍቅር አጋሮች እምቢ እንዴት አለች እኔ የምባል ሰው ነኝ ገላታለሁ ብሎ ብዙ ነገር የምንሰማው እንደዛ አይነት።
እገላታለሁ። Rejection አያውቁም፣ no አያውቁም፣ አልፈልግም አያውቁም። ምክንያቱም በቃ ያላንተ ህይወት የለም፣ በቃ አንተ ብቻ ነህ የኔ፣ በቃ ንጉስ ነህ ተብሎ ያደገ ልጅ አንተ ንጉስ አይደለህም ቢባል by the way አንደኛ depression ውስጥ ይገባል እኮ። ምክንያቱም ያደገበትና reality ው የማይገናኝ ሆኗል። እና የት ነው ያለሁት ነው፣ ሌላ ዓለም ነው ያሳደግናቸው። Reality ው አላሳደግናቸውም። Reality ው no ብለን አላሳደግናቸውም። ስለዚህ ነገ እዛ ህይወት ውስጥ ሲኖሩ ምንድን ነው የሚሆኑት? እሱን ነው የሚፈልጉት። ከዛ ይሰበራሉ። ገባሽ አይደለም? So structure ያስፈልጋቸዋል። ገባሽ? Structure ያስፈልጋቸዋል። No መባል አለባቸው። No ስል ግን በመጮህና በዱላ ምናምን አይደለም። No ማለት ቀላል ነው ስልሽ strict እና አሁን ቅድም ያልኩሽ አለ ጽኑ መሆንና ደግ ስንሆን፣ kind እና firm የምንሆን ከሆነ which is ቤት ውስጥ structure አለው። አሁን ለምሳሌ ጽኑ ስል፣ firm ነኝ ስል ቤት ውስጥ structure አለ። ልጆች የሚበሉትና የሚጠጡት ያውቃሉ። መተኛ ሰዓታቸው ያውቃሉ። ሶፋ ለመዝለል እንዳልሆነ ያውቃሉ። ህግ አለ፣ ቤት ውስጥ boundary አለ። ገባሽ? የቤት ውስጥ ህግ አለ። አሁን የቤት ውስጥ ህግ በጣም core ሀሳቦች አሉ። ጽኑና ደግ ስንሆን ምን ማለት ነው? ቤት ውስጥ ህግ አለ። ለምሳሌ አሁን የምትሰሪበት መስሪያ ቤት ህግ አለሽ። የምትገቢበት ሰዓት፣ የምትወጭበት ሰዓት፣ ስራሽ፣ ምን ምንሽ everything እንትን አለ፣ guideline አለ። እሱን ተከትለሽ ነው የምትሰሪው። ዛሬ ተነስቼ 4 ሰዓት ልግባ ብትይ ደሞዝሽ ይቆረጣል።
Consequence አለው እንጂ አርፍደሽ ስለመጣሽ አትገረፊም።
እውነት ነው።
ገባሽ? አርፍደሽ ስለመጣሽ አለቃሽ አይጮህብሽም። System ላይ ግን አለ። ገባሽ? በቃ ይሄን ካረፈድሽ፣ ያለ ፈቃድ ከቀረሽ ደሞዝሽ ይቆረጣል። Consequence አለው። ስለዚህ አንቺ እንትን አለሽ ማለት ነው፣ ኃላፊነት አለሽ። በሰዓቱ መገኘት ያንቺ ነው። በተከታታይ ለ5 ቀን ብትቀሪ እንደተባረርሽ ነው ማለት like ስራሽ እንደለቀቅሽ ነው የሚታሰበው። አየሻ፣ ሁሉም ነገር ስርዓትና ደንብ አለው። እንደ ሀገርም በህግ ነው የምንመራው አይደለም። እኔ ከቤቴ ወጥቼ ስራ ደርሼ እስክመለስ ድረስ ህግ አለ ብዬ ነው፣ ህግን አምኜ ነው የምወጣው፣ ማንም እንደማይነካኝ። ገባሽ አይደለም? የሆነ ሰው ከነካኝ የት መሄድ እንዳለብኝ፣ ፖሊስ ጣቢያ እንዳለ አውቃለሁ። ገባሽ አይደለ? ቅርብ ቦታ ብሰረቅ አለ structure።
የሆነ structure አለ።
ገባሽ አይደለ? Everything structure አለ። ምን ያደርገኛል ማለት ነው? Safe እንደሆንኩኝ እየተሰማኝ ነው እኮ አይደለ? ገባሽ? ከስራ ቦታ የሆነ ቦታ ደርሼ የሆነ ነገር ቢያጋጥመኝ እነዚህ አካላቶች አሉ እኔ protect የሚያደርጉ፣ ከፖሊስ ጀምሮ እስከ ጠበቃ እስከ ምን እስከ ምን እስከ ምን፣ አይሻ። ስለዚህ ምን ሆነ? Safe ይሰማኛል። ከቤት ወጥቼ ደርሼ እስክመጣ ድረስ I feel safe። ስለዚህ ቤት ውስጥ ደግሞ ህግ ለምንድን ነው የማይኖረን?
Thank you። ጥሩ ጥያቄ ነው። ይህ ብዙዎቻችን ማሰብ አለ።
Clear ነው። ምክንያቱም ለልጆቻችን ከ1 ዓመት ጀምሮ ህግ ማውጣት እንችላለን። ለ1 ዓመት ህፃን ልጅ ምንድን ነው ብዙ ጊዜ የሚያጠፉት? መናከስ ይወዳሉ፣ መቧጨር ይወዳሉ። አለ አይደለ? Maybe እንትን ሲሆኑ፣ ሲናደዱ ምናምን መቧጨር ይፈልጋሉ ምናምን። ስለዚህ እሱን እንደ ህግ ማውጣት እችላለሁ። እኛ ቤት መቧጨር አይቻልም። ገባሽ? ስሜታቸው እንዲገልጹ ማስተማር እችላለሁ። ልጆች ሶፋ ላይ ይወጣሉ አይደለም? ምክንያቱም ለእነሱ ሶፋ ይሁን መሬት ይሁን ፍራሽ ይሁን አያውቁም፣ መጫወት ነው የሚያስቡት። ስለዚህ ሁሌ ውረድ አንተ፣ አንተ ውረድ እያልኩኝ ሁሌ ከምጨቃጨቀው ሶፋ ላይ፣ ሶፋ ለመቀመጥ ነው የሚጠቅመን ብዬ ህግ አወጣለሁ። ገባሽ? መተኛ ሰዓት 2 ሰዓት ነው፣ ከእንቅልፋችን የምንነሳው 12 ሰዓት ነው የሚል structure አወጣለሁ። ገባሽ አይደለም? ጠረጴዛ ላይ ሆነን ነው ምንበላ። እየተሯሯጥኩኝ ልጄን አላበላውም። ጠረጴዛ ላይ ሆኖ መብላት የሚለው ነገር ህግ አወጣ። እነዚህ በቃ አለ አይደለ common ነው። እነዚህ ልጆች እንዲሆንልን ከባህሪ አንጻር የምናወጣቸው ህጎች ናቸው። ግን እንደ ሰው ግን common ህጎች ደግሞ አሉ። Kind መሆን፣ ደግ መሆን፣ ሰውን ማክበር፣ ትዕዛዝ መቀበል፣ እሺ ማለት፣ thank you ማለት፣ እነዚህ የሰው manner ኦች አሉ አይደለም። እነዚህ ግን እንደ ህግ ለሁሉም ቤት መሆን ያለበት ብዬ አስባለሁ። ገባሽ? እነዚህ ህጎች አሉ። ምክንያቱም እኔ ለልጄ አከብረዋለሁ፣ እሱም ያከብረኛል። ምክንያቱም ልጆች እኔ disrespect አደርግሃለሁ፣ አንተ ግን አክብረኝ ማለት አልችልም። ስለዚህ basic ህጎች አሉ እነዚህ የትም ቦታ የሚሰሩ። ሁለተኛ ግን ደግሞ ህግ ማክበር፣ structure መቀበል፣ ጠረጴዛ ላይ መብላት፣ እነዚህ አሉ አይደል የምንፈልጋቸው ነገሮች፣ ከጨዋታ በፊት homework መስራት። እኔ አሁን እኔ ቤት ያለው ህግስ እንደዛ ነው። ከጨዋታ በፊት homework መስራት ነው። ቲቪ ለ30 ደቂቃ ነው በቀን። ገባሽ? እነዚህ ስል ምን ማለት ነው? እቤቴ ውስጥ ህግ አለ። ስለዚህ ህግ ስናወጣ ልጆቻችን include ብናደርጋቸው ጥሩ ነው። ልክ የኢትዮጵያ ህግ ሲወጣ እንዴት ነው፣ የሆነ ህግ ስታወጪ እንዴት ነው የምታደርጊ? ማህበረሰቡ ተሳታፊ እንዲሆን እንዲቀበለው ታደርጊያለሽ። ምክንያቱም እኔ ህግ ሳወጣ part of it ከነበርኩኝ እኔም ይመለከተኛል። ስለዚህ ህግን አከብረዋለሁ ነው። ስለዚህ ለልጆቻችን ቁጭ ብለን ይሄን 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 ይሄን፣ ለምሳሌ ስንበላ ስልክ መያዝ አይቻልም እንደ ህግ ማድረግ እንችላለን። ገባሽ? ህግ እናወጣና ህግ ስናወጣ positive መሆን አለበት። መጮህ አይቻልም ሳይሆን የቤት ውስጥ ድምፅ ማድረግ አለብን። ቀስ ብለን ማውራት አለብን። ገባሽ? መጣላት አይቻልም ሳይሆን ተስማምተን ችግርን መፍታት አለብን የሚለው በ positive ቢሆን ህጎቹ ጥሩ ናቸው። So እንደዚህ list አደርጋለሁ ህጌ፣ ልጆቼን እነግራቸዋለሁ፣ involve እንዲያደርጉም አደርጋለሁ። ይሄን ካጠፉ consequence ኡ ምን እንደሆነ ከስር ከስር እጽፋለሁ፣ እዛ እለጥፋለሁ ቤት ውስጥ። እዛ ለትንሽ ጊዜ ማለማመድ አለብኝ። ከዛ ወደዚህ ስለምመጣ ማለማመድ አለብኝ። ከዛ በኋላ የኔ ኃላፊነት ምንድን ነው የሚሆነው? ህጉን ማስፈጸም ነው ስራዬ። ለእኔም ይሰራል by the way። እኔ ስልክ እያዝኩኝ እየበላው ልጄ ግን አይቻልም ማለት አይቻልም። ህጉ ለሁሉም ይሰራል። ገባሽ አይደለ? ከዛ ህግን አወጣው። አሁን ጽኑ እየሆንኩኝ ነው ማለት ነው። ህግ አወጣለሁ። ህጉን ማስፈጸም የኔ ስራ ነው። ሳይደረግ ሲቀር ቅጣት አላቸው። ቅጣቱ ምንድን ነው?
ቅጣቱ ዱላ አይደለም፣ መጮህ አይደለም፣ consequence ነው። ምክንያቱም life ኣችን ውስጥ consequence አለ። አሁን example ስሰጥሽ ቅድም ምንድን ነው ያልኩሽ? ሳረፍድ ደሞዝ ይቆረጣል። ከእሱ ጋር ነው ቅጣቱ ለራሱ ተመጣጣኝ ነው። ከነገርየው ጋር ደግሞ ይገናኛል። ገባሽ? 1 ሰዓት ሳረፍድ የሚቆረጥብኝ ደሞዝ እቺ ናት። 2 ሰዓት ቀን ነው። ገባሽ አይደለ? Structure ኡ clear ነው።
ስለዚህ ቤት የምናሳያቸው ለሰፊው ዓለም እያዘጋጀናቸው ነው ማለት ነው።
Exactly። ህይወት እንደዛ ነው። ዝም ብዬ እንደፈለኩ ልኖር እኮ አትችይም። ስለዚህ ገባሽ? ህግ አወጣው፣ consequence ን አስቀምጣለሁ። ገባሽ?
ለምሳሌ ምንድን ነው የምናደርገው?
Consequence፣ natural consequence እና logical consequence የሚባሉ ነገሮች አሉ። አሁን ይኸውልሽ ዲስፕሊን፣ ከመጀመሪያ ከዲስፕሊን እንነሳ። በጣም ብዙዎቻችን የምንቸገረው አሁን ዲሲፕሊን ሲባል ሁሌ የሚመጣልን አእምሯችን ውስጥ የሚሆን ስነ ስርዓት ሲባል ስርዓት ማስያዝ፣ ቀጥ ማለት፣ ጸጥ ማለት፣ ማውራት አለመቻል ምናምን ወይም ደግሞ ሲያጠፉ መምታት ምናምን ነው። ዲሲፕሊን ማለት የላቲን word ነው እና ምን ይላል? I think የሆነ word አለው ብቻ disciplina ነው ምናምን ይላል። Teach ማድረግ ማለት ነው፣ ማስተማር ማለት ነው። ይሄ word Google ብታደረጊው የምታገኘው ነው። ገባሽ? ጉግል ብታደረጊው ማስተማር ማለት ነው። ዲስፕሊን ማለት ማስተማር ማለት ነው። መቅጣት ማለት አይደለም። Punish ማድረግ ማለት ደግሞ ይሄ punishment አሁን ብዙ ጊዜ ቅጣትም ልንለው እንችላለን። ገባሽ? ቅጣት ግን አካላዊ ቅጣት እነዚህ ልጆቻችን ፈርተው አይደለም፣ እንዲማሩ ነው የምንፈልገው። ሶፋ ላይ መውጣት ማረም ነው።
ማረም።
Exactly። እንዴት ነው የምናርማቸው? መጀመሪያ እናስተምራቸዋለን። ከዛ በኋላ ይቀጣሉ። ለምሳሌ ሶፋ ላይ ከዘለለ ያስተካክለውና የተበላሸው ሶፋ maybe ለአንድ ቀን ሶፋ ላይ እንዳይቀመጥ ላደርገው እችላለሁ። ገባሽ አይደለም? Related ነው። ስልክ ለ30 ደቂቃ ብቻ ነው ማየት የምችለው ብዬ በቀን ህግ አውጥቼ ለአንድ ሰዓት አየ እንበል። ስለዚህ የዛሬውንም የነገ ነው ያየው። ስለዚህ ነገ አያይም፣ ከነገ ወዲያ ነው የሚያየው። ገባሽ? እንደሱ አይነት related የሆኑ ነገሮች ካወቁ ልጆች አንደኛ control ውስጥ ነው ያሉት፣ like ያውቃሉ። ዛሬ ከ30 ደቂቃ በላይ ካየው ነገ ላይ፣ ገባሽ አይደለ? Homework ካልሰራ መጫወት አይችልም። ገባሽ አይደለ? ወይም ሳይሰራ ቤት ትምህርት ቤት ሲሄድ ትምህርት ቤት ደግሞ ይቀጡታል። አየሽ፣ natural consequence ነው። የኔ ሳልጮህበትም ምንም ሳልልም consequence ኦቹ በ life ያገኛል ማለት ነው። Life ደግሞ እንደዛ ነው። Life ውስጥ like reality ላይ ሲገቡ ልጆቻችን እንደዛ ነው የሚያገኙ። ስለዚህ ህግ አወጣው፣ ጽኑ እየሆንኩኝ ነው። Consequence አውጥቻለሁ። እነሱም ያውቁታል። የሆነ ነገር ሲያደርጉ ምን ቅጣት እንደሚኖራቸው ያውቃሉ። ገባሽ? ህጉ ደግሞ ለሁላችን ይሰራል። ለአባት የተለየ ለእናት የተለየ አይሆንም። ገባሽ? ሌላ ደግሞ እድሜያቸው matter ያደርጋል። ህግ ስናወጣ አሁን teenage ልጅ ቢኖረኝ ጓደኞቹ ጋር እንዲሄድ ልፈቅድለት እችላለሁ። ግን 12 ሰዓት curfew ሰዓት ግን አደርግለታለሁ። 12 ሰዓት ሰዓት ይቀመጣል።
ሰዓት እላፊ ይቀመጣል።
ስለዚህ ዛሬ ህጉ 12 ሰዓት ሲጀመር ከሰኞ እስከ ዓርብ መውጣት የለም እንደ ህግ። አርብና ቅዳሜ መውጣት ይችላል ልበል። አርብ ከ10 ሰዓት እስከ 12 ሰዓት፣ 12 ሰዓት ቤት መግባት አለበት አይደለም? 12 ሰዓት ካልገባ ነገ አይወጣም። ገባሽ? Consequence ነው በቃ። አትጮይበትም። I'm sorry፣ መሄድ ፈልገህ ነበረ፣ ነገም መሄድ ፈልገህ ነበር፣ ግን ነገ አትሄድም። I'm sorry፣ በጣም ይሄን game መጫወት ትወዳለህ፣ ግን 30 ደቂቃ ነበር ህጋችን። ከ30 ደቂቃ በላይ ስላየህ ነገ ይህን ፊልም ይህን ስልክ አይሰጥህም። ምን ማለት ነው? ህጉ አለ፣ ነገ አይሰጠውም አይደለም? ግን ደግሞ ምን እያልኩት ነው ያለው? I'm sorry፣ ይሄ ፊልም በጣም ነው የምትወደው አይደለም? Kind እየሆንኩለት ነው ማለት ነው። በሌላ አባባል power struggle ውስጥ አልገባም። ገብቶሻል አይደለም? ምንድነው የተባባልነው ቅድም? ጽኑ መሆን አለ፣ ከዛ ደግሞ kind መሆን አለ፣ ደግ መሆን አለ። ደግ እንዴት ነው መሆነው? ስሜቱን validate አደርግለታለሁ። I know ዛሬና ነገ የምትወጣበት ቀን ነበረ፣ ግን ዛሬ 12 ሰዓት መግባት ነበር የሚጠበቅበት፣ ግን 1 ሰዓት ነው የመጣው። ስለዚህ ነገ አትወጣም። በቃ ከዛ ሊያለቅስ ይችላል። You are not fair ምናምን ምናምን ሊሉ ይችላሉ።
Consequence ኡ
አስቀምጫለሁ አመጫው fair ማነኝ ምናምን ምናምን ብዬ ከልጆች ጋር እንትን አልልም። ገባሽ? ጭቅጭቅ ውስጥ አልገባም። ነገ ግን I should make sure እንዳልወጡ እንዳይወጣ እሱ። Consistent ካልሆንን by the way እንትን ይሆናሉ፣
እነሱም እንደፈለጉ ነው
ይሆናሉ። ስለዚህ ደግና ጽኑ ምን ማለት ነው? ምንም አይነት background ይኖርሽ ደግ ነሽ፣ ግን ደግሞ ጽኑ ነሽ። ጽኑ ህግ ማድረግ ምናምን መከታተል ምናምን ነው። ገባሽ? የሚደረጉና የማይደረጉ ስናስቀምጥ by the way structure by the way በጣም important ነው ለሰው ልጅ፣ ገባሽ? Structure in a sense ከምን አንጻር ነው? ጠዋት የሚነሱበት፣ የሚገቡበት ምናምን የሚቻልና የማይቻል ሲያውቁ expectation ኣቸው ምን ማለት እኛ ለልጆቻችን expect የምናደርገው ነገር ያውቃሉ። ስለዚህ እንዲሁ አየር ላይ አይደለም የሚኖሩት። ገባሽ አይደለ? Expectation ኑ already set የተደረገ ነው። ስለዚህ structure ያስፈልገናል እኮ አይደለም? ለምሳሌ መንገድ ላይ ለራሱ እኮ በዚህ ስንሄድ በዚህ እንመለሳለን። የሳይክል የሚነዳበት ቦታ ላይ ምናምን አንሄድም። ገባሽ? መኪና በዚህ ሲሄድ everything structure አለው እንጂ አሁን እንደፈለጋችሁ መሄድ ትችላላችሁ ብንባል አስብ የሚያጋጥመን የመኪና አደጋ። ለምን እንትን ምንድን ነው መብራት መንገድ ላይ ያለ፣ ይሄኛው ሲቆም ይሄኛው ይበራል ምናምን፣ ይሄ ሁሉ እኮ structure ነው። ስለዚህ guide ያደርገናል። በየቀኑ አይነግረንም። መብራት ካልጠፋ በስተቀር እኮ አንዳንድ ቦታዎች ላይ ትራፊክ አታገኛቸውም። በቃ እሱን እያየሽ መሄድ ነው። ገባሽ? ስለዚህ ቤት ውስጥ ደግሞ structure ሲኖረን ምን ማለት ነው? በሌላ አባባል እኔ ባልኖርም system አለ ቤት ውስጥ
የተዘረጋ።
ገባሽ? ስለዚህ እኔ ብኖርም ባልኖርም ልጆቼ መክሰስ ከበሉ በኋላ የቤት ስራ ሰርተው ነው የሚጫወቱት። ገባሽ? ካላደረጉ ቅጣታቸው ያውቃሉ። አይወጡም ከቤት፣ ወጥተው ግቢ ውስጥ አይጫወቱም። ስለዚህ ለራሳቸው ጥቅም ብለው ያደርጉታል። ከዛ ደግሞ ልጆች በተደጋጋሚ pattern ኑ ስታሳያቸው ያደርጉታል። By the way አይቸገሩም። ማለማመድ ነው ያለብሽ። እና ደግ ስትሆኚ አንዳንዴ አሁን ለምሳሌ ዛሬ ደግነት ደግሞ አሁን ደግነት አሁን ስለ ጽኑ መሆን በደንብ አውርቻለሁ። ስለዚህ ደግ ስንሆን ነው ደግሞ ምን ማለት ነው? በሌላ አባባል መሰለሽ፣ አንደኛ emotionally validate ማድረግ ነው። ለምሳሌ ስልክ ለ30 ደቂቃ ብቻ ነው ማየት የምትችለው ብዬ ህግ አውጥቼለት ከዛ ማየት ፈለገን ለምሳሌ ከዛ በላይ፣ ከዛ ደግ እንዴት ነው መሆኑ? Validate አደርግለታለሁ። ሊያለቅስ ይችላል አይደለም? እንደውም ታለቅሰው በቃ ነገር የለ ምናምን ምናምን አይደለም። አሁን እንደሱ kind ነት አይደለም፣ firm መሆንም አይደለም። ዝም ብሎ መጨቃጨቅ ነው። ግን ምን እላለሁ? I know ይገባኛል፣ ስልክ ማየት ፈልገሃል። ይሄ ግን ይሄ game ደግሞ በጣም መጫወት ነው የምትወደው፣ ግን የእንቅልፍ ሰዓት ደርሷል። ስለዚህ እዚች ላይ ደግ ነኝ፣ validate እያረኩለት ነው። ምን እንደተሰማውም ስሜቱን እየገለጽኩለት ነው። I'm sorry, I know ማየት ፈልገሃል፣ ደግ ነኝ፣ ገባሽ? ማየት ፈልገሻል፣ ግን ደግሞ የእንቅልፍ ሰዓት ደርሷል።
ለስሜቱ እውቅና ትሰጫለሽ። At the same time ህጉ አይጣስም።
አይጣስም። ግን በቃ እሺ በቃ ስላለቀሰ ብዬ በቃ እሺ 5 ደቂቃ ካልኩት ግን ጽኑ አይደለሁም።
በቃ የብዙዎች ችግር እሱ ይመስለኛል።
ብዙዎቻችን በቃ አለቀሰ። አንድ ወላጅ እንትን ብላኛለች፣ ልጇ አጥፍታም ይቅርታ በሉኝ ነው የምትለው። እሷ ናት ያጠፋችው፣ ይቅርታ በሉኝ ነው የምትለው። ይቅርታ በሉኛ ካልሆነ ዝም አልልም ነው። ከዛ ትላለች። በቃ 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 ትባላለች። በቃ እሺ ይቅርታ ይቅርታ። ስለዚህ ይሄ ደግነት አይደለም፣ manipulate እያደረገችኝ ነው ማለት ነው። ልጅ ትንሽ ልጅ ህፃን ልጅ manipulate እያደረገችኝ ነው ማለት ነው። ስለዚህ ደግ ስንሆን emotionally validate እናደርጋቸዋለን እንጂ ደግ ስለሆንን ማለት ሰዓቱን እንጨምራለን ማለት አይደለም። ህጉም አይነካ ነው። በቃ 2 ሰዓት የእንቅልፍ ሰዓት ነው፣ እንቅልፍ ሰዓት ነው። አንዳንዴ ምን ይለኛል ልጄ፣ እንዴ mommy አሁን እኮ ነው ማየት ግን የጀመርኩት፣ ማርያምን ይሄ አሁን እኮ ነው ማየት የጀመርኩት ይለኛል። I'm sorry፣ እንቅልፍ ሰዓት ነው፣ ስልኩን አስቀምጠውና ፒጃማህን ቀይር። ከዛ እንዴ mommy fair አይደለሽም ወይም ፒጃማ መቀየር አይፈልግም ምናምን አይደለም። ቴሌቪዥን ምናምን መብራት ምናምን አጠፋፋለሁ። Option የለውም በቃ ሲተኛ ላበራና እኔ እቆያለሁ። ምክንያቱም እሱ 2 ሰዓት ይተኛል፣ እኔ 4 ሰዓት ይሆናል የምተኛው አይደለም። በሱ ሰዓት ላልተኛ እችላለሁ እንደ adult፣ ግን ምንም access እንዲኖረው ግን አላደርግም። ከዛ በኋላ I'm sorry, I know እንትን ብላ ከዛ ፒጃማ ደግሞ አሁን እዚህ ጋር እንትን ያደርጋሉ።
ፒጃማ ቀይር ስትዩ ፒጃማ የለም፣ የት አለ፣ አልችልም ምናምን ምናምን ይላሉ። By the way በጣም ብልጦች ናቸው። Trigger ያደርጉሻል። ከዛ ለምሳሌ ፒጃማው ቀዩ ፒጃማ ነው የምትለብሰው ወይስ ነጩ? Still we are talking about ፒጃማ፣ ገባሽ? ስለ ስልክ አይደለም፣ ስልኩ ዘግተናል ፋይላችን። ፒጃማው ቀይ ነው የምትለብሰው ነው ወይም ደግሞ ሰማያዊ ነው የምለብሰው ሲል፣ ስለዚህ ራስህ ትለብሳለህ ወይስ እኔ ላግዝህ? Still we are talking ፒጃማ መቀየርና ስለ መተኛት ነው።
የተዘጋ ፋይል ነው።
በቃ ያኛው አልነካም፣ ስለዚህ አላነሳለትም፣ ያኛው ዘግቻለሁ። ስለ ፒጃማ ነው የምናወራው። ገባሽ አይደለም? I know አሁን ደግ እየሆንኩለት ነው። ገባሽ አይደለም? ስለዚህ መጨረሻ ላይ ይረሱታል። By the way እኔ ላይም ስላየሁት ነው እንደዛ ምልሽ። Okay አማራጭ የለኝም የሚሉና በቃ ስለ ፒጃማ ከዛ እሺ አልብሽኝ ይላሉ። ከዛ አሁን ደግሞ እንዲሰንፉ ደግሞ አልፈልግም አይደለ? እኔ ሱሪውን ላርግልህና ቲሸርትህን አርግለዋለሁ። ብዙ ጊዜ ደግሞ ደግና ጽኑ ሁኑ ብዬ training ስሰጥ በጣም ብዙ ጊዜ ወላጆች ምን እንቸገራለን? አንደኛ consistent አለመሆን ነው። ህጉን ያወጣነው ህግ አናስፈጽምም ነው፣ መሀል ላይ እንረሳዋለን። ሰው ሲመጣ ምናምን ህግ ይቀየራል። እንግዳ ካለ ቤት የእንቅልፍ ሰዓት ይቀየራል ነው፣ እንግዳ ስላለ ምናምን ተብሎ አሁን ይሄ እንትን ያደርጋሉ። ነገ ምን ያደርጋሉ መሰለሽ? እንቅልፌ እኮ ግን አልመጣም፣ ትላንትና 3 ሰዓት አለ የተኛሁት፣ ያው እንቅልፍ ያልተ ነው። ስለዚህ ያንቺ ህግ ያወጣሽው ልፋት ነው የሚሆንብሽ። እዚህ consistent መሆን በጣም አስፈላጊ ነው። ሁለተኛ ማንሳት ያለብን ብዬ የማስበው ምንድን ነው፣ እንደ ወላጆች self care ያስፈልገናል። እንዲህ እኔ mommy እንደዚህ ነው ምናምን ስል trigger ሊያደርገኝ ይችላል። ተኛ እባክህ ምናምን ብዬ በ power ማለት ነው ተኛ ብዬ ላስተኛው እችላለሁ። ስለዚህ የኔ emotional regulation ያስፈልጋል። እንደ እናት emotionally anger ኤን control ማድረግ የምችል፣ ስሜቴን መቆጣጠር የምችል ምናምን መሆን አለብኝ። ስለዚህ እሱ ለዚህኛው ደግሞ self care ያስፈልጋል። ገብቶሻል? Self care ደግሞ ልክ ለምሳሌ እኔ አሁን የአንቺ self care ምንድን ነው ካልሽኝ፣ ልጄ 2 ሰዓት ከተኛ በኋላ ከ2 ሰዓት እስከ 4 ሰዓት የኔ ሰዓት ነው። ስልክ ማውራትም አልፈልግም፣ social media ላይ ማየትም አልፈልግም። ወይ የምፈልገው ነገር መጽሐፍ ማንበብ እወዳለሁ፣ መጽሐፍ አነባለሁ ወይ ሻወር አደርጋለሁ። የምፈልጋቸው ፊልም ማየት ከሆነ የምወደው ፊልም አያለሁ። ስለዚህ ከራሴ ጋር ጊዜ ይኖረኛል። ስለዚህ ምን ይጠቅመናል መሰለሽ? አሁን structure ስላለን ልጆቻችን በሰዓቱ ካስተኛን የራሳችን ጊዜ አለን። በሰዓቱ ካላስተኛናቸው ግን ምን ይሆናል መሰለሽ? ተኙ፣ እንቅልፍ መተኛት አለባችሁ እያልኩኝ በቃ ሲጀምር ይደክመኛል። እነሱም በሰዓታቸው አይተኙም፣ የራሴ ጊዜም አይኖረኝም። ከዛም ሌላ important part ምን አለ ብዬ አስባለሁ። ጽኑና ደግ ስንሆን ከልጆቻችን quality time ያስፈልገናል። ጽኑና ደግ ሆነን ልጆቻችን ለማሳደግ ስንነሳ እንዲሁ ተነስቼ ላይሰራልኝ ይችላል። ብዙ ጊዜ ወላጆች ኧረ ለእኔ አልሰራልኝም የሚሉት connection ያስፈልጋል። The more እኔና አንቺ ጥሩ ግንኙነት ሲኖረን ነው እኔና አንቺ ቁጭ ብለን ማውራት የምንችለው። እኔና አንቺ ግን ጥሩ ግንኙነት ከሌለን፣ ሁሌ blame የምታደርጊኝ ከሆነ፣ ሁሌ ጥፋቴ ብቻ ትኩረት የምትሰጪ ከሆነ ከአንቺ ጋር ቁጭ ማለት አልፈልግም። በቃ አንቺን ያለሽበት ዞር ማለት አልፈልግም። ገባሽ? ማየት አልፈልግም አንቺ። ልጆቻችን ደግሞ እንደዛ ናቸው። ስለዚህ ግንኙነታችን ማዳበር አለብን። እንዴት ነው የምናዳብረው ካልሽኝ quality time፣ ወርቃማ ጊዜ እለዋለሁ እኔ። Quality time ወይም ወርቃማ ጊዜ ማለት ምንድን ነው? በቀን ለ20 ደቂቃ። ይሄኛው 20 ደቂቃ ልምልሽ busy ለሆነ ወላጅ፣ እቤትም ሆነን ልጆቻችን ለምናሳድግ የሆነ ወላጆችን ብንሆን presence ኣችን አንድ ነው፣ quality ሌላ ነው አይደለም? Presence አለን፣ ልጆቻችን እናሳድጋለን፣ እንደበሉ እንደጠጡ ልብሳቸው እያስተካከል ምናምናምን ይሄ ማሳደግ አለ አይደለም? Quality ሲባል ግን quality ነው፣ ወርቃማ ጊዜ ነው። 20 ደቂቃ by the way በቂ ነው። በጣም busy ነኝ ለምትል እናትም ልጆቿም ቤት ሆና ለምታሳድግም እናትም quality የሆነ time መስጠት አለብን።
በደንብ ከእነሱ ጋር ቦንድ ምናደርግበት።
Bonding ነው። Bonding time ላይ ሰዓቱ 15 ደቂቃ 20 ደቂቃ በቂ ነው። አንድ በዛ ሰዓት distract የሚያደርግ ነገር አያስፈልገንም። ገባሽ? ለምሳሌ ስልክ እየያዝን ማውራት ከሆነ bonding አይደለም። በዛ ሰዓት ደግሞ ይሄ ልክ አይደለም፣ ይሄ አታርግ ምናምን ይሄ ያለ ወቀሳ ምናምን አስፈላጊ አይደለም። በዛ ሰዓት bonding time ስለሆነ ወቀሳውና ምናምን በኋላ አድርጉት።
ማስተካከል ያለብኝ ይሄ አይደረግም ብዬ የምክር ሰዓቴ ሌላ ቀን ላደርገው እችላለሁ። ይሄ ግን bonding ሰዓት ስለሆነ ወቀሳ የለም፣ distraction የለም። በዛ ሰዓት እነሱ የጀመሩት ላይ ቢሆን በጣም የተመረጠ ነው። ለምሳሌ እነሱ ስዕል መሳል የሚወዱ ከሆነ እኔ እነሱ ላይ መሳል። ለምሳሌ አንዳንዴ ከልጆቻችሁ ጋር ተጫወቱ ስል ኧረ እኔ ኳስ እንዴት ነው የምጫወተው ሊሉ ይችላሉ። ስለዚህ ሌላ activity ልጆቻችን የሚወዱት ለምን መሰለሽ፣ እኔ መጽሐፍ ማንበብ ይሆናል የምወደው። ስለዚህ ናና ቦንድ እናድርግ መጽሐፍ እናንብብ ከሆነ ለሱ entertain ላያደርገው ይችላል። ስለዚህ bonding time አይደለም፣ ለእኔ ብሎ ነው ቁጭ ያለው። ስለዚህ አያነበውም መጽሐፉን ለራሱ። So ምንድነው መሆን ያለበት? እነሱ የጀመሩት block መደርደር ከሆነ አጠገባቸው እደረድራለሁ። አንድ ወላጅ ምን ብላኛለች? አባትየው I think ፖሊስ ነው። So ፖሊስ ሲሆን ስራሽን personality ሽ ይገነባዋል አይደለም? So እናት ምንድነው ልጇ I think he was 3 ዓመት 4 ዓመት ህፃን ልጅ ነበር እና አባትየው አይቀርበውም አለች። አይቀርበውም፣ አይወደውም። ሲመጣ እየሮጠ እኔ ጋር ነው የሚመጣው አለች። እና እንዴት ነው እንዲዋደዱ ማደርገው? ምንም ያጠፋው ደግሞ I asked her መቶት ያውቃል ስለ ጮኸበት እንዳይሆን ምናምን አልኳት። አረ መች ተገናኙ ማለት ስትለኝ ስለዚህ bonding time የላቸውም ማለት ነው። ከዛ በኋላ ከእሱ ጋር አወራን። በቀን 15 ደቂቃ 20 ደቂቃ ብቻ ከልጁ ጋር እንዲያሳልፍ አደረግን። 2 ሳምንት ሞክረውና ካልሰራ ትተዋለህ አልኩት። 2 ሳምንት ግን 20 20 ደቂቃ ግን ወይ ጠዋት ወይም ደግሞ ከሰዓት ከስራ ሲመለስ 20 ደቂቃ 20 ደቂቃ 20 ደቂቃ ከእሱ ጋር ይሆናል። መጀመሪያ ላይ እናትየው እያለች መጫወቻ ምናምን ይኖራል አይደለም? እናትዬ የተጫወተች አባትየው አጠገባቸው ቁጭ ይላል። ሁለተኛ ቀን እንደዛ፣ ሶስተኛ ቀን፣ አራተኛ ቀን ምናምን ሲሆን he feel safe like አባቱ ምንም ለምን መሰለሽ he become stranger፣ አባትየው stranger ሆነበት፣ የማያውቀው ሆነ። ስለዛ ነው like የማይቀርበው፣ ይፈራዋል። እንዲሁ ነው የሚፈራው እንጂ ምንም አላደረግኩትም አለ። After 2 weeks ግን ኧረ ቲጂ ምን አድርጌሽ ነው አለኝ። ምን ነው ስለው አሁንማ ስራም ሲሄድ አባቤ አትሂድ ነው የሚለኝ አለ። አየሻ በ2 ሳምንት በ3 ሳምንት የልጆቻችን bonding እንዴት create ማድረግ የምንችል። ይሄ ልጅ the more relationship ኣችን by the way ጠንካራ ሲሆን ልጆቻችን ያዳምጡናል። ብዙ ወላጆች አሁን ለምሳሌ የሚቸገሩት ምንድን ነው? ልጄ አይሰማኝም። ተቃራኒ አንዷ ራሱ ወላጅ ምትለኝ እኔ እኮ ልጄ ሆን ብላ እኔን ለማናደድ የምትነሳ እኮ ነው የሚመስለኝ ትለኛለች። The more ጥሩ ግንኙነት ሲኖርሽ ልጆችሽ ያከብሩሻል፣ ይሰሙሻል። ያከብሩሻል ሲልሽ ምትያቸው ምክንያቱም አንቺ አሁን ለምሳሌ ጥሩ ግንኙነት ሲኖርሽ ከአንድ ሰው ጋር ነው እሱ የሚልሽ የምታደርጊ ወይስ የማይገኝ ሰው በሳምንት አንድ ቀን እንዴት ነሽ የሚልሽ ሰው awkward ነው የሚሆነው። የቀኑ ግን እንዴት ነሽ ዛሬ ምን ተሰማሽ፣ ጥሩ ነሽ፣ እንዴት ነሽ፣ ውሎሽ እንዴት ነበር የሚልሽ ከሆነ ግን you trust that person፣ ታምኚዋለሽ፣ ታከብሪዋለሽ። የሚልሽ ነገር ደግሞ ለጠየቅሽ ነገር መልስ ትሰጫለሽ፣ እሺ ትያለሽ። ለልጆቻችንም same thing ነው። አባት ስለሆን doesn't mean ልጆቻችን እሺ ይሉናል ማለት አይደለም። ግንኙነቱ ነው factor ኡ። እዚህ ግንኙነታችን ደግሞ ጠንካራ በሆነ ቁጥር trust ያደርጉናል ልጆቻችን። በቃ ባጭሩ አባቴ ያለኝ ነገር ምክንያቱም ማስቀየም አይፈልጉም። ገባሽ? እናታቸውን ማስቀየም አይፈልጉም፣ አባታቸውም እንደዛ። ስለዚህ የሚሉት ነገር ያደርጋሉ ማለት ነው። ስለዚህ ግንኙነት quality time በቀን 20 ደቂቃ distraction የሌለው ማድረግ፣ እነሱ የጀመሩት ጨዋታ ብናደርግ ከልጆቻችን ጋር ጥሩ ግንኙነት ይኖረናል። ጥሩ ግንኙነት ሲኖረን ደግሞ ህግ አሁን ለምሳሌ አንዳንድ ህጎች ላይኖሩንም ይችላሉ። በቃ አባቴ ይሄን አይወድም፣
ልክ ነሽ።
ገባሽ አይደል? ህግም ባይኖርም አባቴ እናቴ ይሄ ነገር ሳደርግ ደስ አይላትም በማለት ህግም ሳታወጪ ያደርጉታል። ግንኙነትሽ ጥሩ ነዋ።
ወይ ብዙ ነገር ነው እንትን ያለው። በተለይም ደግሞ ይሄ ሁለት extreme ነው። እኔ ብዙ ጊዜ በጣም dangerous አድርጌ የማየው የነበረው አንደኛው በጣም ልቅ የሆነ ነፃነት ቅድም እንደተናገርሽው፣ ከዛ አንደኛው ደግሞ በጣም ትክክል ያልሆነ አምባገነንነት፣ በቃ እኔ ብያለሁ ብያለሁ ነው። አሁን ደግሞ አንቺ ስትነግሪን አንደኛ ደግነት የተላበሰ፣ ከዛ በኋላ ደግሞ firm፣ ጽኑ ማለት ህግን እንዲ fluctuate አለማድረግ ነው። በሁለቱ መካከል ዲሲፕሊን እንዲሆኑ፣ self esteem ኣቸው ወይም ለራሳቸው ያላቸው image የተስተካከለ፣ በራስ መተማመን ያላቸው ልጆች ማሳደግ እንችላለን ማለት ነው።
ትክክል።
Yeah, እንደ አጠቃላይ ምን ትይናለሽ ቲጂ? ወይም ማስታወስ ያለብን ወይም ደግሞ ለወላጆች የምታስተላልፊ መልእክት ካለ?
Okay, generally ትልቅ ኃላፊነት እንዳለብን ማወቅ አለብን። Especially emotionally strong የሆኑ ልጆች፣ confidence ያላቸው ልጆች ለማሳደግ የወላጆች ትልቅ አስተዋጽኦ አለው። Confidence ስንል መጮህ ማለት አይደለም፣ ወይም ተናጋሪ ስለሆነች ልጄ፣ presentation ስለምታቀርብ ምናምን confidence አላት ማለት አይደለም። Confidence ከውስጥ ነው። አንዴ comment ቢሰጣት ልጄ ትወድቃለች፣ ከዚህ በኋላ presentation አላቀርብም የምትል ልጅ ነው እያሳደግኩ ያለሁት ወይስ it's okay፣ በአሁኑ fail አድርጌያለሁ፣ ግን next time ላይ የተሻለ ሰው ሆናለሁ፣ የተሻለ presentation አቀርባለሁ የሚል ልጅ ነው እያሳደግኩ ያለሁት? ስለዚህ confidence ቤት ነው የሚጀመረው። ልጆቻችን self esteem እንዲኖራቸውና self confidence እንዲኖራቸው ከቤት ይጀመራል። ከዛ አካባቢ፣ ጎረቤት፣ ትምህርት ቤት ይቀጥላል። ስለዚህ እቤት እንደ ወላጆች ማድረግ ያለብን ነገሮች አሉ። ለምሳሌ compare ማድረግ የለብንም። Unconditional ፍቅር መስጠት አለብን። ውጤታቸው ላይ ሳይሆን ጥረታቸው ማድነቅ አለብን። Positive የሆነ ነገር ያደረጉት ነገር ላይ notice ማድረግ አለብን። ትንሽ ነገር ሲያደርጉ thank you እንዲህ ስላረክ ስናረግ self esteem ኣቸው እንደምንወዳቸው መናገር አለብን። አንዳንድ ወላጆች ፍቅራችን ለልጆቻችን የምንገልጸው ወድሃለሁ፣ ወድሻለሁ በማለት ነው። ለአንዳንድ ልጆች ደግሞ መታቀፍን፣ አጠገብ መቀመጥን፣ አብሮ መቀመጥ፣ አብሮ መብላት፣ መጽሐፍ ማንበብ፣ እነዚህ ነገሮች እንደምንወዳቸው እንዲያውቁ ያደርገናል። ስለዚህ self esteem፣ self confidence እንዲኖራቸው ከቤት ማድረግ አለብን። Quality time ማሳለፍ አለብን። ምክንያቱም quality time ስናሳልፍ ከነሱ ጋር፣ ልጆቻችን ጋር ጥሩ ጊዜ ስናሳልፍ በዛ ሰዓት ነው ሲጀመር የምናገኛቸው እኮ አይደለም። በዛ ሰዓት ነው እኮ ጥሩ ጎበዝ ነህ እምለው። በዛ ሰዓት ነው፣ በ quality time ነው እኮ ከልጄ ጋር እንደምወደው የምገልጸው እንጂ የት አገኘዋለሁ? Like የልጆቼ ህይወት ላይ ከሌለው የማልገኝ ከሆነ እኮ self esteem ኡ እንዲያሳድግ አላደርገውም ማለት ነው በሌላ አባባል። ስለዚህ መገኘት አለብኝ፣ consistent መሆን አለብኝ፣ ደግና ጽኑ መሆን አለብኝ እንደተባባልነው ማለት ነው። ደግነት define አድርገናል። ጽኑ መሆንም ቤት ውስጥ structure ያስፈልጋቸዋል። ፍቅር እንደምንሰጣቸው ሁሉ structure ያስፈልጋቸዋል። ወዴት እንደሚሄዱ guide ማድረግ አለብን እንጂ ምክንያቱም እንደ ወላጅ guide ነው የምናደርገው እንጂ control ልናደርጋቸው አንችልም። Control ኡ አያልቅም። እኛ በሌለንበት ሰዓትስ ማን ነው control የሚያደርጋቸው? ትምህርት ቤት ውስጥ ማን ነው control የሚያደርጋቸው? Peer pressure ነው ማለት ነው። ማንም ሰው መጥቶ በዚህ ሂዱ ሲል okay በዚህ ሂዱ እሺ ነው የሚሉት። Confidence ያላቸው ልጆች፣ በራሳቸው መተማመን ያላቸው፣ ከኛ ጋር ደግሞ ጥሩ ግንኙነት ካለ ትምህርት ቤት ለሚፈጠረው ነገር መጥተው ይነግሩናል። ሆኗል ሲባል አረ እንደዛ አያደርግም ልጄ ነው የምለው። ምክንያቱም አላቆማ ገባሽ አይደለ? ስለዚህ quality time ማሳለፍ አለብን። Emotional regulated መሆን አለብን። እንደ ወላጆች ንዴታችን መቆጣጠር አለብን። የምናሳድግበት መንገድ ማወቅ አለብን። እንደ ወላጅስ ሁሌ የምለው ነገር እንደ ወላጅ ምን አይነት ልጅ ነው ማሳደግ የምፈልገው ብዬ goal set ማድረግ አለብኝ። አሁን ብዙ ጊዜ ጎበዝ ተማሪ እንዲሆኑ፣ ዶክተር እንዲሆኑ፣ ፓይለት እንዲሆኑ ምናምን ይሆናል goal set የማደርገው አይደለም። ግን confidence እንዲኖራቸው፣ የሆነ ነገር በህይወታቸው ቢያጋጥማቸው መነሳት የሚችሉ ልጆች ነው ወይ እያሳደግኩ ያለሁት? ስሜታቸው መቆጣጠር የሚችሉ፣ ራሳቸው መግለጽ የሚችሉ፣ ነገ ብቁ ዜጋ የሚሆኑ ልጆች ነው ወይ እያሳደግኩ ያለሁት? ካልሆነስ ምንድነው ማድረግ የምችለው ብለው ባለሙያ ቢጠይቁ፣ አሁን በዚህ ሰዓት available የሆነበት ዘመን ላይ ነው ያለነው። Perfect የሚባል ወላጅ የለም። ከስህተታችን እየተማርን ነው የምናሳድገው ልጆቻችን። Perfect የለም። እኔ ባለሙያ ስለሆንኩ doesn't mean ልጄ በጣም perfect ነው ማለት አይደለም። እሱም እንደሌላ ሰው ይወድቃል፣ ግን እንዲነሳ አደርገዋለሁ። Confidence ኡ እንዲኖረው አደርጋለሁ። ስለዚህ ይህን ይመስላል።
Thank you ቲጂዬ፣ በደንብ የሰማ ያተርፋል። እኔ በበኩሌ በቃ በደንብ note እየያዝኩኝ ነው በውስጥ የሰማሁሽ፣ የምሬን ነው። በጣም ትውልድ የሚሰራ ነገር ነው ይሄ። ቅድም መጀመሪያ መግቢያ ላይ እንደተነጋገርነው። So በጣም ነው የማመሰግነው።
እኔም አመሰግናለሁ ፍቅር። Thank you.
ቻው ቻው።